ያለውን ሁሉ እናጸድቃለን ብለዋል። Gonad አለው፣ እንትን ወገብ አለው አላህ።
ስፈልገን ያስገባኝ።
ወገብ አለው አላህ። Okay፣ ከወገቡ ጋር ያለችውን ልብሱን ነው የጎተተው።
ስጨርሳለሁ። እሺ እፎይ።
ምን አልከኝ ከድር?
ስጨርሳለሁ እፈልግሃለሁ።
በሰላም ነው? የማንቼ ደጋፊ ኳስ እንድንጫወት እንዳይሆን።
ምን እንዳንተ ሸዋዬ ነኝ እንዴ ኳስ ምጫወተው? እኔ የምትጠይቀኝን እመልስልሃለሁ፣ ግን የሌለ መልስ ምናምን ስድብ እንዳታስከትል። እኔ አልሰድብህም፣ በስነ ስርዓት ትመልሳለህ።
ቀጥላ ታዲያ። እሺ ቀጥል። አሁን ማሂ ትቀጥላለህ ወይንስ ከድር ይቀጥል?
እሺ አሁን ያመጣው ከድር ትቀጥላለህ? አውራሽ።
ሱረቱን ምን ላይ ነው ንገረኝ።
ከድር ቀጥል።
ቁርአን አይደለም ያወራ፣ ስለ ቁርአን አይደለም።
ሱረቱ ምን ላይ ነው ያለው ንገረኝ። እፎይ።
ያው ተከፍቶልሃል፣ ክርስቲያን ከፍቶልሃል።
ተርጉሙ።
ወደ ምን ነው የሚተረጉመው?
ወደ አማርኛ።
ሸዋዬ ነህ እንደ እንግሊዘኛ አልችልም።
አልችልም። አዎ ለምን መተርጎም ይከብዳል? ተርጉምና እንደዚህ እንዳለን
ሸዋዬ ያልመሰልከኝም። At least የእንግሊዝ ፕሪሚየር ሊግን ጨዋታ ስታይ በአማርኛ ተርጉመውልህ ነው።
ኦሆ አያ አንተ አታምንም።
ሌላ ፖለቲካ አታውራ በእናትህ።
ተርጉም ተባልካ ለምን ሌላ ቦታ ትሄዳለህ? ተርጉም።
አይ ሸዋዬ ቅድም ስላለ ሸዋዬ ትርጉሙ ምን እንደሆነ በዛው እንዲነግረኝ ነው። እንግሊዝ ፕሪሚየር ሊግን ማንቸስተር
እሺ እኔ ነኝ ሸዋዬ። ተርጉም አምጣው። እሺ እኔ ነኝ ሸዋዬው።
መልካም፣ ሸዋዬ ከሆንክ ተርጉምለት ወደ አማርኛ።
አንብብ ሸዋዬ አንብብ እስኪ ና ከድር ማለት
ሱረቱል ምን ላይ ነው ንገረኝ፣ ንገረኝ። ሱረቱል ምን ላይ ነው? ሱረቱን ለምን አልነግረኝም? ሱራውን እንዲህ
ተፍሲር ታውቃለህ? ተፍሲር ኢብን ከቲር እስኪ መጀመሪያ አንብበውና ተፍሲሩን አውጣልሃለሁ። ምን ይላል መሰለ? አላህ ፍጡርን መፍጠሩን ከጨረሰ በኋላ ማህፀኑ ተነስታ የአራህማንን የታችኛውን ልብስ ጎተተች ይላል። አራህማን ልብሱ ምን አይነት ነው?
ትርጉሙ ይመቸው። ማህፀኑ ተነስታ which is ማህፀኑ ከተባለ ያላ ማህፀን ነው የሚሆነው። ማህፀኑ ብድግ ብላ
አላህ ፍጡሩን መፍጠሩ ከጨረሰ በኋላ ማህፀኑ ተነስታ፣ መፍጠሩ እኮ ነው እያለ ያለው። አንተ መፍጠሩ እያለ አላህ ጋር ትሄዳለህ። አያ መፍጠሩ እያለ እንዴት አላህ ጋር ትሄዳለህ?
መፍጠሩን
ከጨረሰ በኋላ
ሸዋዬ ጨርስ። መፍጠሩን
አይ ቆይ፣ አላህ ፍጡር መፍጠሩን ከጨረሰ በኋላ ማህፀኑ ተነስታ አልረስ
ይህ እኮ ጫፍ ይዘህ ነው የምታወራ ያለው። ስለምንድን ነው የሚያወራ ያለው?
እፎይ እኮ ምንም በቃ አላህ ቆይ አንድ ነገር ልጠይቅህ። አንተ አሁን ማለት ነው የማይገናኝ ነገር ነው እያልክ ያለው። እኔ አሁን በግልጽ
ስለምንድን ነው የሚያወራ ያለው?
ስማ፣ እግዚአብሔር ማለት ነው። እፎይ በእናትህ አዳምጥ።
ስለምንድን ነው የሚያወራ ያለው?
ሰው እንደሚያዳምጥ አዳምጥ። አንዳንዴም
አንብብና ተርጉም። ይሄንን አማርኛውም ይተርጎምልህ ወደ ምን ይተርጎም? ሸዋዬ
እሺ አንተ ኧረ በእናትህ ትልቅ ሰው ነህ።
አንብብ።
ሰው የሚጠይቀን አንተ እኮ እግዚአብሔር እኮ ከአምላኬ ወደ አምላካችሁ ግልጽ እኮ ነው።
እባክህ አንብብ። አንብብ።
አንተ እዚህ ጋር ማህፀን የሚለው ሌላ ቦታ ወሰድኩ።
አንብብ።
አየህ።
አንብብ። ምንድን ነው እያለን ያለው? ይህን ክፍል አንብብና አስረዳን። ወደ አማርኛ ይተርጎም ብለህናል።
አላህ ከፍጡር መፍጠሩን ከጨረሰ በኋላ ማህፀኑ ተነስታ
ጫፍ ይዘህ አታንብብ። ሊያደናግርህ በሉ።
ማሂ
እንዴ ኧረ ወላሂ እኔ አልደናገርለትም። ዝም ብሎ ነው።
ጣልቃ አትግባ።
ሰው ደግሞ ወላሂ ማዳመጥ አትወድም እኮ። ለምን ዝም አትለው?
የሴት ስም ይዘህ ቢያንስ እንደ ወንድ ሁን። ስምህ የሴት ነው።
ስጠይቀኝ እኮ እየመለስኩልህ ለምን አትመልስም?
ድምፅህ የወንድ ነው።
መጀመሪያ
አንብብ። እሺ ምንድን ነው የሚለው?
እኔ ሳወራ ለምን ዝም አትልም? ለምን የሆነ ትወራጫለህ? በቃ ምን ያንቀጠቅጣል?
እውነት ነው። ቀጥል። እሺ በጣም ፈርቼ ነው። አንብብና አስረዳን።
ፈርተህማ ነው። ይኸው ጥሩ ከጨረሰ በኋላ ማህፀን እንጂ አሁን እኮ አላህ ማህፀን አለው የሚል የለም እዚህ ጋር። አየህ፣ መፍጠር ፍጡሩን መፍጠሩ ከጨረሰ በኋላ ማህፀን ተነስታ የአረህማንን የታችኛውን ልብስ ጎተተች። እሺ ምን
ማህፀኑ ነው ማህፀን ነው የሚለው? ማህፀኑ ነው የሚለው ወይስ ማህፀን ነው የሚለው?
ማህፀኑ ማህፀኑ ምን ይሁን? እሺ ማህፀኑ ይላል። እሺ ምን ብለህ ተረጎምኩ አንተ?
የማን ነው ማህፀኑ? የማን ነው ማህፀኑ? የማን ነው ማህፀኑ?
የፈጠረው ነው።
እንደ አማርኛው ትርጉም
የፈጠረው የፈጠረው
ማን ነው እሱ? ማን ነው እሱ?
አላህ የፈጠረው እያለ እኮ ከፍጡር
አላህ ፍጡርን መፍጠሩን ከጨረሰ በኋላ
ከጨረሰ በኋላ መፍጠር ከጨረሰ በኋላ
ማህፀኑ እኮ ማህፀኑ የፈጠረው ፈጣሪው ማን ነው? አላህ።
ሰፊ ነገር ይዘህ ለምን አትከራከርም? ለምን አጭር ነገር ታደርጋለህ? ሰፋ አታደርገውም?
ቆይ ቆይ ቆይ።
ቃል አንድ ነገር ልጠይቅ።
ስለዚህ ቆይ
ኧረ ወይኔ በዚህ ልክ ይደደባል።
ማህፀኑ የተባለው የማን ማህፀን ነው?
የፈጠረው።
የአላህ ማለት ነው።
የፈጠረው አላህ ፈጥሮ እንዴት ይፈጠራል? አንተ
ስለዚህ ማህፀንን ፈጠረና ማህፀን ደግሞ ብድግ አለና አላህን ቀሚስ ጎተተበት እያልከኝ ነው።
ኧረ በእናትህ እፎይ፣ ኧረ ጫፍ ነገር እያያዝክ አትከራከር። እፎይ፣ ጫፍ እያያዝክ ለምን ትከራከረ? ግልጽ ለምን ነገር በግልጽ ለምን አትከራከርም?
እሺ ተስማማሁልህ፣ ተስማማሁልህ። ማህፀኑ የተባለው የአላህ አካል ሳይሆን አላህ የፈጠረው ማህፀን ራሱን የቻለ entity፣ ራሱን የቻለ አካል ሆኖ ግን በአላህ የተፈጠረ ልስማማለህ። ከዛ ይሄ ማህፀን ብድግ ብሎ ምን አደረገ ነው የሚለው?
አንተ እኮ አሁን ማለት ነው ጩጬ ነገር ይዘህ ከምትከራከርና ሰፋ አድርጎና ጠይቀኝ። ይቺን ጫፍ ጥቅስ የመሰለች ነገር ማለት ነው።
ይሄ ማህፀን የማን ነው ማህፀን?
ሲጀመር እንትን ነው፣ ግልጽ አልሆነለትም። ሲጀመር አላወቀውም፣ በመላምንት ስለሆነ እየሄደ ያለው።
ያ ለምን መሰለ፣ በመጀመሪያ እኛ በስርዓት እንተርጉምልህ ስንለው attacking ገና እንደገባ አንተ ሸዋዬ፣ አንተ ምንም አታውቅ መሀይም ምናምን ብሎ ጀመረ። እንዳላዋቂ ሰነፍ እንደ ሰነፉ መመለስ፣ አላዋቂ አላዋቂ እንደዛው እንዳመጣጡ መመለስ፣ ይሄ የእንትን ልምድ ነው።
መሀይብ ብያለሁ። እሺ መሀይብ ካልኩ ይቅርታ። የጌታ ሰው
So ትርጓሜው በቀጥታ ምንድነው? እሱ ማህፀኑ ሳይሆን
ይቅርታ አልኩህ። አንዴ ለምን mute ታደርገኛለህ?
Please አዳምጥ። እንግሊዘኛውን እንተርጉምልህ በስርዓት።
እሺ እኔም እጠይቅሃለሁ ስጨርስ።
ጎግል Please ተረጋጋ። ቆይ፣ ጎግሉ ሲተረጉም ያሳስተዋል። So ቅድም በስርዓት ተርጉሜው ነበረ። ምንድነው የሚለው በስርዓት እንግሊዘኛው? After Allah creating the creation፣ አላህ ፍጥረትን ከፈጠረ በኋላ፣ ከጨረሰ በኋላ፣ the womb stood up፣ ማህፀን ተነሳች ይላል። ተነሳ፣ ማህፀኑናል ብድግ አለ፣ and pulled at the lower garment of the most merciful፣ ከዛም የአላህን የታችኛውን ልብሱን ጎተተ ይላል።
ሐዲስ ነው ቁርአን?
ተፍሲር እብን ከሲር።
ስለምንድን ነው የሚያወራ ያለው?
ወንድሜ ስለ ቁርአን አውራ።
Okay፣ በሐዲስ ልድገምህ። ሐዲሱን አውጣለህ ክርስቲያን።
No.
ስማ።
No፣ አርእስቱን ስለምንድን ነው የሚያወራ ያለው?
ሐዲስ ብለህ ቡሃሪን የዘገበው እንዳትል።
አይ አዳምጥ።
አሁን በስነ ስርዓት መልስ።
ምን ሐዲስ ብለህ ምን?
ስለምንድን ነው የሚያወራ ያለው?
አዳምጥ።
አርእስቱ
ምንድን ነው ያልከው ከድር?
ቀጥል ቀጥል፣ እየሰማሁ ነው። ቀጥል።
በቡሃሪ ልድገምህ፣ እንደውም ቡሃሪ ስትል ስለሰማሁህ ማለት ነው።
እፎይ ግን ስማኝ፣ እሺ ስማ።
እንደዚህ ይላል። አዳምጥ አዳምጥ። ስለምንድን ነው የሚያወራው ይለኛል። አላህ ፍጥረትን ፈጥሮ ሲጨርስ እያልኩ እያስረዳሁት ማሂ ምንም የሚያውቀው ናውላው የለውም። The prophet said፣ ነቢዩ እንዲህ ያለ፣ Allah created his creation፣ አላህ ፍጥረቱን ፈጠረ። And when he had finished it፣ ከዛም ሲጨርስ አለ፣ the womb got up and caught hold of፣ አይታይም። አንብበው ክርስቲያን፣ አይታይም።
Okay እሺ። The prophet said Allah created his creation and when he finished it፣ አላህ ፍጥረትን ፈጠረ፣ ከዛ በኋላ ከጨረሰ በኋላ the womb ማህፀን፣ the womb got up and caught hold of Allah፣ ማህፀን ተነስታ አላህን ያዘችው። በዚህ አላህ ነው ደግሞ የሚለው እዛ ጋር ደግሞ የአላህ ጋር ምንታ እዚህ ጋር ደግሞ ማህፀን ብድግ ብላ caught hold of አላህ። ይኸው በቡኻሪ ሀዲስ ደግሜልሃለሁ ማለት ነው።
ከድር ተመለስ።
እፎይ እፎይ።
ስሜ ነው።
ስለ አንተ አንዴ ልጠይቅህና መልስልኝ በስነ ስርዓት ማለት ነው።
አሃ፣ አንተ ምላሽ የለህም?
አዎ እሺ፣ አንዴ ልጠይቅህ።
ምላሽ የለህም። በቃ ስለዚህ ማህፀን፣ ቆይ፣ ይቺ ማህፀን ምን ብለህ ፈታሃት?
ልጠይቅህ፣ ጉድ ፈላ። ልጠይቅህ።
ስለ ማህፀን
የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ምን እንደሚል ብቻ እዚሁ ስልክ ላይ ክርስቲያን ክፈተው።
ምንም አይልም።
ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ክፈተው።
እነግርሃለሁ። እንደዚህ በቃሌ በቃሌም እነግርሃለሁኝ፣ ችግር የለውም። ነገር ግን Topic ኡ ላይ focus አድርግ።
ክፈተው። ከፍተህ ተንትነው።
Topic ኡ ላይ focus አድርግ ቅድሚያ። ይህ ጥያቄ ሆኖብህ ከሆነ መልስልሃለሁ።
ከፍተህ ተንትነው። ወይኔ
በኋላ መልስልሃለሁ። ተረጋጋ። ክርስቲያን ቀጥል፣ አንብበው እሱን ክፍል።
ኧረ ቢስሚላህ።
By the way comment ላይ comment እያደረጉልህ ነው። ጥያቄን ሁላ ያውቁታል አንተ።
ያ።
እሺ፣ አላህ created the creation
የኖረ ጥያቄ ነው።
Yeah፣ አይ ልጁም I think እንደዛ አይነት ገብቶ ይጠይቃል መሰለኝና ብዙ ጊዜ ሳይመለስለት አይቀርም። Allah created the creation and when he had finished it, the womb got up and caught hold of the ሐቋ።
Or waist of Allah by the way ይቺ ማህፀን ተነስታ ምንድነው ይላል እዚህ ጋር? የአላህን gonad ነው ያዘችው፣ ወገቡን ነው ያዘችው፣ ወገቡን ያዘችው ብሎ ይናገራል። So ይሄ ቃል ደግሞ ምንድነው? የአላህ ባህሪ ነው ብለው ሙስሊሞች ያምናሉ። The word ሀቋ or ሀጅዛ used in this hadith render it one of the text addressing the attribute of Allah። ይሄ ከአላህ ባህሪያት ውስጥ አንዱ ነው። ወገብ፣ አላህ ወገብ አለው። ወገቡን ደግሞ ውስጥ ቀሚስ ለብሶ ቀሚሱን ደግሞ ማህፀኗ ይዛ ጎትተዋለች። ስለዚህ አላህ ወገቡ ላይ የታጠቀ ቀሚስ አለው ማለት ነው። ለሙስሊሞች የቂያማ ቀን ባቱን ገልጦ የሚያሳይበት ቀሚስ አለው። ስለዚህ ይቺ ቀሚስ ምንድን ነች? ፍጡር ነች ወይስ ፈጣሪ? ፍጡር ከሆነች አላህ ፈጣሪ የሆነው አካሉ በፍጡር ይሸፈናል፣ ተሸፍኗል። ሙስሊሞች ይሄን ነው የምንጠይቃቸው።
Okay ኤንዞ እንኳን ደህና መጣ። I think ሙስሊም ነህ ክርስቲያን ነህ?
የኔን ሳመልስ ለምን እዛ ትሄዳለህ? መልስልኛ።
ከድር መልስልሃለሁ መጨረሻ ላይ አልኩህ።
ለምን አሁን አትመልስልኝም?
Please።
ለምን አሁን መጀመሪያ
ምንም
ክርስቲያን ነኝ።
መልስለት ሌላ ሰው አታስገባም እንዴ?
ቆይ አንዴ አንዴ።
እኔ ክርስቲያን ነኝ።
ክርስቲያን ነህ ሙስሊም ነህ?
ማንን ነው?
አያ መመለስ ሲያቅትህ ሌላ ቦታ ትሄዳለህ። እኔ መልሰህ እኮ ሌላ ሰው ማስተናገድ ነው። እፎይ።
I think ከ topic ባንወጣ መልካም ነው።
እንደ አንተ
Topic ኡን በደንብ እንሄድበት። Interesting ነው።
ከድር ደግመህ ካነሳ አወርዳለሁኝ። ሌላ topic ውስጥ አትግባ። እዚሁ ላይ ምላሽ ካለ
ከፈለከ አውርደው እባክህ፣ መልስ ስጠው። ከፈለከ አውርድ እባክህ። መልስ አትሰጠውም እንዴ?
አትጩህ፣ አትጩህ፣ አትጩህ። ስለዚህ የተጠየቀው መልስ።
ማለት እኮ አንተ መጀመሪያ መልሱ መልስለት፣ መልስልኝ እያለ አይደል?
ምንም መልስ የሚያስፈልገው ነገር አይደለም።
አንተ ብቻ የምትጠይቀው ምንድን ነው? የጠየቀ መጀመሪያ መልስለት።
ሁላችሁም Record አድርጉት።
እባክህ እባክህ mute አድርግ። ቆይ።
ከፈለከ አውርደው እባክህ። ምን እንትን ትላለህ?
ዛኪር አንተ እኮ አይደለም የጠየቅከው እኮ ምንድን ነው እሱ? አትጩህ፣ ተረጋጋ።
እሱ ብጠይቅም ይመለከተኛል። መልስ አመልስለትም።
ቀጥል፣ ክርስቲያን ቀጥል።
እኔም ብጠይቅ ያው ነህ።
1500 ሰው አለ። ሁላችሁም record አድርጉ። አልመልስም እያለ ነው እያያችሁ ስጠይቀው።
Record 1500 ሰዎች record አድርጉለት።
በቃ እሺ መልሳ።
ፖለቲካ።
ምታ ከሆነ ለምን አትመልስም?
ክርስቲያን ቀጥል። እጭ ተመልሰህ ግባና ናና ትጠይቀኛለህ። ክርስቲያን ቀጥል።
ተመልሰህ ደግሞ እንዳገባ ተመልሰህ አመልስ ከፈለክ።
ዛኪር ተረጋጋ። አገጭህን እንዳያስክ ትንሽ ቆይ።
እዛ አገጭ ይውለቅ። የእስልምና መጥፎ መጥፎ ነገር ከምትፈልግ ገና ማለት ነው። አንተ የተፈጠርክበትን ዓላማ አትመረምርም። ባዶ ጭንቅላት ነው የሆነ ጃሂል።
ማን ነበር ስሙ? እሺ ዛኪር፣ የአላህ ቀሚሱ ፍጡር ነች ወይስ ምንድን ነች? ማህፀን ይዛ የምትጎትታት ልክ ፍጥረትን ፈጥሮ ከጨረሰ በኋላ ማህፀን ይዛ የአላህን ወገብ ወይም ደግሞ የአላህን ቀሚስ ጎተተች ይላል።
የምን ቀሚስ?
ያቺ የለበሳት ያረጋት ቀሚስ ምንድን ነች?
አላቅልም።
ፍጡር ነች?
አላቅልም። ቀሚስ የለበስከው አንተ ነህ።
የአላህን ቀሚስ አታውቅም?
ቀሚስ የለበስከው አንተ ነህ አልኩህ እኮ።
አላህ ነው፣ እኔ አይደለሁም። አላህ ነው። አይተዋል። እዚህ ጋር ምን እንደሚል ታውቃለህ? እዚህ ጋር አላህ ፍጥረትን ከፈጠረ በኋላ ከጨረሰ በኋላ ቀሚስ ለብሶ
በአማርኛ መልሶ እንግሊዘኛውን ተው፣ እንግሊዘኛውን ተውና በአማርኛ አውጣው።
እሺ፣ በአማርኛ የምትፈልገው? እሺ፣ ይቅርታ በቃ አማርኛ አደርግልሃለሁ። አማርኛ በአማርኛ ሲሆን እንደምትመለስ እርግጠኛ ነኝ። እሺ፣ ና አንብብ አማርኛ።
ሲጀመር አንደኛ ነገር ደግሞ ልንገርህ፣ ትላልቅ እውቀት ትላልቅ ልንገርህ፣ ትላልቅ እውቀት ያላቸው አሉ።
እስኪ ይችል አንብባት እስኪ ምን ትላለህ? አንብብ አንብብ።
ከእነሱ ጋር ለምን አታወሩም? እዚህ እውቀት ያሌላ
በቃ በቃ አትታገሷቸው።
ትልቅ እውቀት ኖሮ አይደለም።
ክርስቲያን እንደዚህ አይነት መጥተው የሚያለቅሱትን ሸኟቸው። መልስ ያላቸውን ብቻ። አይድ ታዲ ታዲ እንኳን ደህና መጣ። ፈዲ አህመድ።
Follow አድርጉኝ። ስም ማን ነው?
እፎይ።
እንኳን ደህና መጣ።
እፎይ፣ ሰላም አለይኩም።
ወአለይኩም አሰላም። እንኳን ደህና መጣ።
እንኳን ደህና ማን ነው?
መልካም። አላህ ፍጥረት ፈጥሮ ሲጨርስ የአላህን ልብስ የጎተተችው ማህፀን ስለ እሷ እያወራን ነው።
ነው። ምኒቱ?
የአላህን ልብስ የጎተተችው ማህፀን።
እስኪ ምንድን ነው የሚለው? መጀመሪያ ላንብበው።
ክርስቲያን ክፈትለት።
By the way አረብኛ የምታነብ ከሆነ ይኸውና አረብኛው እዚህ ጋር አለ። እሺ ማንበብ ትችላለህ። እስኪ አንብብ አረብኛው።
አማርኛውን አድርገው።
አረብኛም እሺ፣ እንግሊዝኛም እሺ፣ አረብኛ አማርኛ ላድርግልህ። እሺ። እሺ ምን ይላል? Follow አድርጉኝ።
አላህ ፍጡርን ተፈጠረ በኋላ ነው ፍጡርን መፍጠሩን ከጨረሰ በኋላ የፍጡሩ እኮ ነው ማህፀኑ የሚለውን ነው።
አዎ ቀጥል ቀጥል፣ ጨርሰው፣ ሙሉን አንብበህ ጨርሰውና ሀሳብህን ንገረኝ።
መፍጠሩን ከጨረሰ በኋላ ማህፀኑ ተነስታ ያለ ረህማንን የታችኛውን ልብስ ጎተተች ነው የሚለው።
የማን ልብስ ነው የጎተተችው ማህፀኗ?
ያለ ረህማን ነው የሚለው።
አራህማን አላህ ነው አይደል? እሺ አላህ የለበሳት ልብስ ወገቡ ላይ ያለችው ማለት ነው። ምንድን ነች? ፍጡር ነች ወይስ ምንድን ነች?
ማህፀኑ የሚለው እኮ የፍጡሩን ነው እንጂ የአረህማንን አይደለም።
እሺ ችግር የለውም። ማህፀኑ የሚለው የፍጡር ነው በለው። ያ የፍጡር ማህፀን ተነስቶ የአራህማን ልብስ ጎትቷል አይደል?
ፍጡር ማህፀን እንዴት ይነሳል? ማህፀን ይነሳል በእናንተ?
በቁርአን ይነሳል፣ በሐዲስ እና በተፍሲር ይነሳል።
አይነሳም፣ አይነሳም፣ አይነሳም። ዝም ብላችሁ ታምታታላችሁ።
አሳያለሁ። ይነሳል። አሳያለሁ፣ ደግሜ አሳያለሁ። በአንድ ሳይሆን በብዙ። መነሳት ሳይሆን መናገር ይችላል።
አንተ እንደዚህ ዝም ብለህ የምታወራው ምንም አይሳካልህም። ያመጣው አይሳካልህም።
ተረጋጋ። አሁን አንብበው እሱን።
አይነሳም አልኩህ፣ አይነሳም። خلاص።
መነሳት ብቻ አይደለም ታወራለች ገና። እንደሚነሳ እንደሚያወራ አሳየው። አፍ አላት ታወራለች። ማህፀን አላህን ቀሚስ የጎተተችው ማህፀን አሁን የት ነው ያለችው? አርሽ ላይ አላህ ጋር ተጣብቃ ነው ያለችው።
የእናንተ ይሄ የጎግል ትርጓሜ ነው። የጎግል ትርጓሜ።
ተረጋጋ፣ ተረጋጋ።
ጎግል እየተረጎምክ ብታመጣ ብታመጣ ማንም አይሰማህም።
ይኸው አንብብ፣ አንብብ፣ አንብብ።
ይኸው ና እዚህ ጋር ላንብብልህ። Verily the womb is attached to the throne. Verily the womb is attached to the throne. ማህፀን ከአርሹ ጋር ተጣብቃ
ቁጭ ብለው የሚያዳምጧቸው።
Please አዳምጥ። አርሿ ማህፀኗ የት እንዳለች እንደምትናገር ገና ለአንተ ራስ ገነት መከተህ ማህፀን ነች። አንብብ።
እሺ፣ verily
በዚህ ማንንም አታሳምንም እያልኩ እኮ ነው። ማንም አምንልህ።
ለነገሩ profile ያደረከው ራሱ እኮ ይናገር ነበር። ምን አለ አይምሮ የማይጠቀም ሰውን እንትን እንደሆነ። Anyways ቀጥል ክርስቲያን።
እሺ፣ verily the womb is attached to the throne። ማህፀን አሁን ከአላህ ጋር ተጣብቃ ነው ያለችው። ከዛ በትንሳኤ ቀን ደግሞ the womb will be placed on the day of resurrection curved like spinning wheel። ልክ እንደ ጎማ፣ እንደ ተሽከርካሪ ጎማ እየተሽከረከረች ትመጣና ምን ትላለች? Speaking with an eloquent fluent language። ምንድነው? በጣም በቃ ግልጽ በሆነ ቋንቋ ትናገራለች። ማህፀን። ይቺ ማህፀን አሁን የት ነው ያለችው? ከአላህ አርሽ ስር ተጣብቃ ተቀምጣለች። በትንሳኤ ቀን ደግሞ በየውመል ቂያማ በጣም ቆንጆ ተናጋሪ ሆና ትነሳለች። እየተሽከረከረች curved ክብ ሆና እየተሽከረከረች ትመጣለች። ልክ አላህ ፍጥረትን ሲፈጥር ይቺ ማህፀን ተነስታ ምን አድርጋ ነበር? የአላህን ልብስ ጎትታለች። የአላህን ወገቡ ላይ የታጠቃትን ልብስ ማለት ነው። እኛ actually ስለ ልብሱ ነበር የመጀመሪያ ጥያቄያችን የነበረው። ስለዚህ ማህፀን ፍጡር ከሆነ ማህፀኗ ችግር ፍጡር ነች ብለው ተናገሩ። ያቺ ማህፀን ፍጡር ከሆነች የአላህን ቀሚስ ትጎትታለች ወይ? የአላህስ የተጎተተችው ቀሚስ ምንድን ነች? ፍጡር ነች ወይስ ምንድን ነች ብለን ነው ጥያቄ እየጠየቅነው።
ያ አርሽ ላይ ደግሞ ተጣብቃ ያለች ነች እንዳይዘነጋ።
ይቅርታ አንድ ነገር ላውራ።
فلما فرغ منه قامت الرحم.
ብዙ ማውራት ትችላለህ።
ስለምንድን ነው የሚያወራ ያለ ይሄን ሐዲስ ስለምንድን ነው?
ያው የነገ ስለ ፍጥረት አላህ ፍጥረትን ጨርሶ ፈጥሮ ሲጨርስ ያለ
ስለ ፍጥረት አይደለም እኮ የሚያወራ ያለ፣ ስለ ፍጥረት አይደለም የሚያወራ ያለ፣ ስለ ዝምድና ማቋረጥ እኮ ነው የሚያወራ ያለ።
ከዮናኛም ጨነቀን።
ስለ ዝምድና ማቋረጥ ነው የሚያወራ ያለ። አንተ ጫፍ ይዘህ ነው የምታወራ ያለ፣ ሁል ጊዜ ጫፍ ይዘህ ነው የምታወራ ያለ። ይሄን ጫፍ ይዘህ ማውራት ደግሞ ተው። አርእስቱን ስለምንድን ነው እንደሆነ ታውቀዋለህ?
አስረዳ። ያው እድል ሰጠነ። አስረዳ እስኪ። ማሂ እየጠበቅን ነው እኮ፣ ስለምንም ያውራ አስረዳ። በቃ አንተ። ማህፀን መጨረሻ ዕለት በቂያማ ቀን እቺ የአላህን ቀሚስ የጎተተችበትና ላውልቅብህ ላውልቅብህ ያለችው በቂያማ ቀን ደግሞ እንደ ክብ ቀዳዳ ውስጧ እያለ እንደ ጎማ እየተሽከረከረች ትመጣለች። አንደበተ ርቱም ነች ይላል። አንደበተ ርቱዕ ነች፣ እንደ ጎማ እየተሽከረከረች ደግሞ ማህፀን ትመጣለች። ይህንን ሳስብ ምን ትዝ እንደሚለኝ ታውቃለህ ክርስቲያን? ሳውዲ ላይ ያ ጥቁሩ ድንጋይ በማህፀን ቅርጽ የተሰራው ሄደው የሚስሙት እሱም ይመጣል፣ ምላስና አይን ይዞ ይመጣል ይላል። እና ምን አይነት አስፈሪ እንደሆነ አስበው። በቂ ምላስና አይን ይዞ ይመጣል። እሱም ሳውዲ ያለውም ማህፀን ቅርጽ ያለው ድንጋዩ፣ እችኛዋ ደግሞ እየተሽከረከረች አንደበተ ርቱዕ ሆና ይመጣል ይላል።
ያ በነገራችን ላይ
Derive የሆነበት ፎይ ስሟ አራህማን የሚለው ስም የመጣው ራህም ከሚለው ነው የሚለው፣ derive የሆነ ነው የሚለው። እሱን ስታስበው በቃ ያስደነግጣል።
የአላህ ስም ደግሞ የመጣው ከአላህ ስም መወሰዷ ያ።
በነገራችን ላይ አሁን ስለ ልብሱ ስናወራ ምንድን ነው እንግዲህ እስካሁን የተናገርነው ላይ ምንድን ነው ያቺ ማህፀን ተነስታ የአላህን ቀሚስ እንደምትጎትት ነው። አላህ ደግሞ ያችን ቀሚስ የታጠቃት የቱ ላይ ነው? ወገቡ ላይ ታጥቋታል። ምክንያቱም waist ብለው ሊቃውንቶቹ የፈሰሩት ወገቡን ስለሆነ ማለት ነው። By the way loin ይሉታል፣ waist ይሉታል፣ ብዙ ነገር ነው የሚሉት። እና ስለዚህ አላህ ልብስ ለብሷል፣ ልብስ አለው ማለት ነው። እሱን ደግሞ በምን ማወቅ እንችላለን? ኢብን አባስ ምን ብሎ ተናግሯል? አላህ ጌታውን አይቶታል ወይ፣ ማለት ሙሐመድ ጌታውን አይቶታል ወይ፣ አላህን አይቶታል ወይ ብሎ ሲጠየቅ አዎ አይቶታል። እንዴት ነው የተጠየቅ እንዴት ነው ያየው ተብሎ ሲጠየቅ ምን አለ? In the form of young man with a veil of pearl behind him። ምን ለብሶ? ልብስ ለብሶ ነው ያየው፣ veil አድርጎ ነው ያየው። ስለዚህ ልብስ ለብሷል ማለት ነው አላህ። ምን አይነት ልብስ? አረንጓዴ ልብስ ለብሶ ሙሐመድ አላህን አይቶታል። ስለዚህ አላህ ልብስ ለበሰ የሚለው ምንድነው ማለት ነው? ይታመናል ማለት ነው። ሊቃውንቶች ያምኑታል። So ይሄ የለበሰው ልብስ በቂያማ ቀን ደግሞ አላህ ይሄን ልብሱን ገልጦ ባቱን እያሳየ ለሙስሊሞች ለእኔ ሱጁድ አድርጉ፣ ለእኔ ስገዱልኝ ይላል። So ያቺ ልብስ ከተገለጠች በኋላ ሁልጊዜ ከዛ በኋላ አይለብሰውም፣ መልሶ ደግሞ አይለብሰውም፣ አይሸፍነውም። ያቺ ልብስ ምንድን ነች? ፍጡር ነች። አላህን ደግሞ መሸፈን የሚችል ፍጡር ልብስ አለ? ይህን ነው እኛ ጥያቄ እየጠየቅን ያለ ነው እኮ።
By the way እንትኑንም ይሸፈነዋል እኮ፣ ወገቡ ድረስ ብቻ ሳይሆን ባቱም ትሸፈናለች።
ባቱንም የሚገልጥበት ስላለው ማለት ነው። ባቱንም ስለሚገልጥ ማለት ነው።
Uncover his shin የሚለው ሀዲስ ጋር ከእሱ ጋር ነው ማለት ነው።
ያ የሚገለጠው አስቀድሞ ሲሸፈን ነው።
ግን ምንድን ነው ያለው ባቱ ላይ? ለምንድን ነው ባት መግለጥ ያስፈለገው? እፎይ።
ያማልላል ያለ ባት።
حدثنا خالد بن مخلد
እና ልክ
ክርስቲያኖ ሮናልዶ ይበልጣል።
قال
ልክ ባቱን ሲያዩ ይወሰወሱና ይሰግዳሉ። ለዚህ ባት ብለው።
فرغ منه قامت الرحم فأخذت بحقو الرحمن، فقال له: مه؟ قالت: هذا مقام العائذ بك من القطيعة. قال: ألا ترضين أن أصل من وصل؟
حدثنا إسماعيل بن عبد الله قال حدثني سليمان بن بلال عن معاوية بن أبي
መላ የከፈትክበት ቀደም ምንድን ነው? ሱማይ ቀደም ምንድን ነው? አቤሽ አቤሻ።
ጥያቄውን መመለስ ይቻላል። Okay.
Okay። አላህ አካላት አሉት ብለህ ታምናለህ?
ክርስቲያን ክፈተው አረበኛው።
አላህ አካላት አሉት ብለህ ታምናለህ?
መጀመሪያ ምን ቁርአን ነው? ቆይ ቆይ ቆይ፣ አንድ ጊዜ አንድ ጊዜ፣ ቁርአን ነው ሐዲስ ነው ይሄ ያመጣችሁት ነገር ማለት ነው?
የተጠየቀው መልስ ቅድሚያ። አላህ አካላት አሉት ብለህ ታምናለህ? አባሽ።
አንተ እግዚአብሔር አብ አካላት አለው ብለህ ታምናለህ? ጥያቄ ለጥያቄ።
አለው። አካል ስል ግን እኔ body እያልኩ ስላልሆነ ቆይ ፍትህ።
የእነሱማ ተወልዶ
በቃ እኛም body እያልን ነው።
Okay፣ እጅ አለው አላህ?
አለው።
አባሽ እጅ አለው አላህ?
በፍጥረት አይገለጽም።
መልካም።
አለው።
እሺ።
እፎይ፣ አሁን አንተ ማለት ነው follow ምናምን ያበዛህ እየመሰለህ ማለት ነው መጥፊያህን ነው እያቀረብክ ያለው ነው የማይሆን ነገር በማምጣትህ ማለት ነው።
ቆይ ማሂ ቆይ። Please, please፣ አታልቅስ አታልቅስ። ሶፍት የለንም።
አቅርበው አሁን የጠየቀውን ጥያቄ።
አላህ የት ነው ያለው?
የጠየቀውን ጥያቄ አቅርበው።
አላህ የት ነው ያለው?
እግዚአብሔር አብ የት ነው ያለው?
በሁሉ የሞላ በሁሉ አለ። አላህ የት ነው ያለው?
በሁሉ የሞላ በሁሉ ያለ ነው አላህ ሱብሓነሁ ወተዓላ።
Thank you።
እዚህ ቦታ የሚባል ቦታ ቀጠሮ ይዘህ ተሳፍረህ የምትጠይቀው አይደለም።
Thank you። ስለዚህ አላህ በአካል በሁሉም አለ። Right።
በአካል አንተ እግዚአብሔር አብ ሁሉም ቦታ አለ ብለህ ነው የምትጠቅሰው?
100%። አዎ። አንተስ?
ፈጣሪን ያየ የለም። ይኸው by the way ፈጣሪን ያየ የለም። ፈጣሪ ዋናውን ፈጣሪ ማለት ነው። አንተ እግዚአብሔር አብ የምትለው፣ እኛ ደግሞ አላህ የምንለው ኤሎሄ ተብሎ የተገለጸው
ታየ አልታየ አይደለም ጥያቄ።
እሱ ፈጣሪ ማለት ማንም ያየ
ታየ አልታየ አይደለም። አደንግጥ፣ አደንግጥ፣ አደንግጥ።
ማንም ያየው የለም።
ታየ አልታየ ጥያቄ አይደለም፣ አልጠየቅንም።
እንጂ የደነገጥከው አንተ ነህ የደነገጥከው አባቴ፣ አንተ ነህ የደነገጥከው።
ተረጋጋ።
ጥያቄውን አሁን የጠየከው ጥያቄ ይመለስልኝ።
ተረጋጋ።
ሌላው ማምታታት
ተረጋጋ እኮ ወደ እሱ እንድንመጣ እኮ ነው። ወደ እሱ እንድንመጣ አላህ በሁሉ ቦታ አለ ወይ?
የጠየከውን ጥያቄ ከቁርአን እንደሆነ ከሐዲስ እንደሆነ ተናገርና ማለት ነው።
አለ ወይ? አይ።
አረብኛውን አምጣው።
Please ተረጋጋ። በሁሉ አለ ወይ?
إن الله معكم أينما كنتم ይላል። በሁሉም ቦታ ማለት ነው። በእውቀቱና በችሎታው አለ።
አልጠየቅኩም።
በሁሉም ቦታ በልብ ውስጥ የምታስበውን የሚያጌታ ነው።
በዛቱ ነው የጠየቅኩህ። በዛቱ ነው የጠየቅኩህ።
በልብ ውስጥ بذات الصدور ዛት የለውም። ዛት የሚባል የለውም። ዛት የሚባል የለውም። ዛት የሚባል የለውም።
ቅድም አለው ለምን አልክ? ማሂ ሲልህ ማሂን ተከትለህ አለ ለምን አልክ?
ዛት እኮ ማለት በአካል የሚለካ፣ የሚቆጠር፣ የሚመዘን ቦታ የሚይዝ የለውም።
ቆይ ቆይ
ፈጣሪ የለውም።
ቆይ አትጩህ። ማሂ አለው ሲል
ፈጣሪ የለውም። ዛት የሚባል የለውም።
እንዳለው አንድ ነገር ልንገረው፣ ከነ መረጃ ነው የምሰጠው።
እንትኑን አውጣው አውጣው፣ ጥያቄውን አውጣውማ።
አለው ምናምን ብለህ ለምን ታጭበረብራለህ?
ኢብሊስን በእጄ ነው የፈጠርኩት አለ። ቆይ፣ ኢብሊስን በእጄ ነው የፈጠርኩ አለ። ምን አይነት እጅ ያለው ግን እንደኛ አይደለም። ليس كمثله شيء።
እፎይ፣ ወደ ጥያቄው ዋናው መሰረቱ ርዕሱ ነው። ጥያቄውን አምጣው። ጥያቄውን።
ማሂ እያለህ ነው። ማሂ እያለህ ያለውን ስማ። አቡ ተረጋጋ። አቡ፣ ማሂ እያለህ ያለውን ስማ።
خلقته بيدي እኮ አለ።
ለፈጣሪ ማለት ነው እጅ ያለው እግር አለው ተብሎ የመጣ የለም። የእሱን ማለት ነው ችሮታውንና ስጦታውን የሚያመላክትና እንትን ነው እንጂ ፈጣሪ በአካላት የተገጣጠመ እናንተ አምቼ ላይ የተገጣጠመ አካል አይደለም።
እሱን እንደኛ አይደለም።
አላህ ሱብሓነሁ ወተዓላ ከዚህ ምድር ላይ ማለት ነው ምንንም አይመስልም። ማንም ያየው የለም። አይንም ማየት አይችልም። አበቃ፣ ተዘጋ። ከዚህ በኋላ ማለት ነው ሌላ ነገር መፈላሰፍ ነው።
ማን ጠየቀ? ማን ጠየቀ?
አብ እግዚአብሔር
ማን ጠየቀ? ያልተጠየቅከውን አትመልስ። ይኸውልህ በ block ም ነው የምሸኘህ።
ያ ነው።
አቡ ተረጋጋ። አቡ ተረጋጋ።
Okay, no, ጥያቄውን አሁን ወደ
አቡ ተረጋጋ። Profile ስለቀየርክ ይኸውልህ፣ ቆይ ተረጋጋ፣ ተረጋጋ።
ማህፀኗ ማህፀኗ ማህፀኗ
በደንብ አውቃለሁኝ፣ በደንብ አውቃለሁ።
ቀይሬ አይደለም፣ ይሄ ሌላ account ነው።
ተረጋጋ፣
ሀቢቢ Profile ሏን
ተረጋጋ፣ ተረጋጋ boss ተረጋጋ።
የእግዚአብሔር ሰው እባክህ ጥያቄዋን፣ የእግዚአብሔር ሰው ጥያቄዋን ጥያቄዋን
እባክህ ተረጋጋ፣ ተረጋጋ። ያልተጠየቅከውን ማን መልሳለ?
ነው ጊዜ የለኝም። ጥያቄዋን ታመጣት።
እሺ ከስሩን
እሺ ጥያቄዋን አምጣት፣ ጥያቄዋን አምጣት።
ከስር ትሆናለህ ወይንስ የተጠየቅከውን ብቻ ትመልሳለህ?
Okay.
ለምን ትጮኻለህ? አትጩህ። ደግመህ እንዳትጮህ፣ አትጩህ። ደንቆሮ የለም እዚህ ቤት ውስጥ፣ ሁሉም ጆሯችን ይሰማል።
እኮ ጥያቄውን ማለት መጮህ ነው እንዴ? ጥያቄውን አቅርበሃል። ሰዎች እንደገቡ እየጠየቅክ ነበር አይደለ? ጥያቄውን ስጠኝ። አበቃ።
ለምን ትጮኻለህ? በእናትህ አትጩህ፣ አትጩህ። ለምን ምን የሚያስጮህ ነገር የለም እኮ። ለምን ታጭበረብራለህ? ቅድም ይኸውልህ ከማሂ ጋር ተመሳስለህ ለማለፍ ሞከርክ። እኔ እንዳልሆንክ አውቄያለሁ። ምክንያቱም የትም እንደማታመልጠኝ ስለማቅ ማለት ነው።
No, አልመሳሰልም። እኔ ከማንም ጋር አልመሳሰልም ሀቢቢ።
ይኸውልህ ኒሳኩም ማለት እኮ አይምሮ ዘገምተኛ ማለት ነው ብለህ ቅድም የተረጎምክ ሰውዬ እኮ ነህ።
ጥያቄውን አምጣው።
ተሰምቶ ታይቶ ማይታወቅ this much stupid አድርጋ አትቁጠረን። አረብኛ ቃለው ብለህ ከፍ አደረግኩ።
እሺ ጥያቄውን የኔ ማህፀኑን ጥያቄ
Please፣ የቅድሙ ውሸት ሳያንስ አሁንም ደግሞ ሌላ ዋሽተህ ልትወጣ ስላሰብክ ነው።
1500 ሰዎች ከላይ እያያችሁ ነው።
እባክህ ተረጋጋ፣ ተረጋጋ፣ ተረጋጋ።
ይኸውና ለሌሎች ጥያቄ
ቆይ አታለቃቅስ፣ አታለቃቅስ፣ ተረጋጋ፣
ሲመጣ አያቀርብም። ጥያቄውን የሚመልስ ሲመጣ አያቀርብም።
ተረጋጋ፣ ተረጋጋ፣ Please ተረጋጋ።
ለማምታቻ ነው እንጂ የሚያመጣው የሚመልስ ሲመጣ አያቀርብም።
አቦ ተረጋጋ፣ ሰውዬ በእናትህ ተረጋጋ።
የሚመልስ ወባው ይነሳል።
አቦ በእናትህ አትጩህ፣ ተረጋጋ፣ ተረጋጋና አዳምጥ። Mute እያደረግኩ ነው። ተረጋጋ እባክህ። ሰው ኒሳኩም ማለት የአእምሮ ታማሚ የሆኑ ሴቶች ናቸው ብለህ ያልከን ሰውዬ ከሆነ በዚህ ደረጃ እኮ የዋሸህ ነህ። Anyways ሳላውቅ ቀርቼ አይደለም።
Okay ውሸታም ነኝ። የዚህን ጥያቄውን አምጣው።
ስለዚህ አሁን ስለዚህ አጥራለን።
Okay ጥያቄውን አምጣው።
በመጀመሪያ አቋምህን አጥራለን።
ክርስቲያን ክፈተው።
አቋምህን አጥራለን ቅድሚያ አላህ አካል የለውም፣ በሁሉ ቦታ ይገኛል።
ወይኔ አቋም
እዚህም አለ አካል በአካል አለ አላህ።
እኔ እኮ ነገር አካል የለውም፣ ቦታም አይገለጽበትም። ቀኝም ግራም ምንም ምናምን ምናምን ተብሎ ለፈጣሪ የሚሰጥ አይደለም። ከዚች ዓለም ላይ ቦታ አይፈልግም። ከዚህ ዓለም ውጭ ነው። ከፍጡራኑ አያካብቡትም። ፍጡራኑ እሱን አያካብቡትም። ከፍጡራኑ ውጭ ነው ያለው። ያየው የለም፣ የሚያየውም የለም። እሱን ማየት የሚችል ዓይን የለም። ይህ ነው ፈጣሪያችን። ያንተ ፈጣሪ፣ የኔ ፈጣሪ፣ የሁሉም ዓለም ፈጣሪ ማለት ነው። እና እታች ያላችሁ ሰዎች ደግሞ ማለት ነው ፈጣሪ እያላችሁ እንትን ባትሉ ጥሩ ነው። ቋንቋ ስለተለያየ ፈጣሪያችሁን የራሳችሁን እየተሳደባችሁ ነው by the way። እና ፈጣሪያችሁን ፍሩ።
አቡ አቡ በእናትህ ቀስ ብለህ አውራ፣ ቀስ ብለህ አውራ።
አንድ ፈጣሪ ነው ያለው። እኛ ግን
የአንተ አቋም እኮ የለው።
ፈጣሪን ግን አምሳነትን ፈጥሯል።
Maybe Please ተረጋጋ፣ ተረጋጋ። ከዚህ በፊት ዋሽተህ ሮጠህ አውርተህ ስለምወጣ ነው እንደዚህ እያደረግኩ ያለሁት። Please mic ን ያዝ እባክህ፣ እባክህ፣
ዶኖ አልወጣም። እኔ ቅድምም እኮ ያው ጉንጭ አልፋ ክርክር እንዳይሆን ነው።
እባክህ ማስረዳት እባክህ ቆይ፣ የአንተን አቋም ላሳውቃቸው።
ጥያቄውን ታመጣው ከይቅርታ ጋር።
Audience አለ ከስር። አቡ ቅድም ሲል እንደሰማችሁት ዋብዮችንም መልካም ከሰሩ ገነት ይገባሉ፣ ክርስቲያኖችም መልካም ከሰሩ ገነት ይገባሉ ብሎ የሚያምን ሰው ነው። አንድ ኒሰኩም የሚለውን ሴቶቻችሁ ለእናንተ እርሻዎቻችሁ ናቸውና በፈለጋችሁባቸው
ውይ አንተ ታዲያ እኔ የጀነት ቁልፍ ያዥ ነኝ እንዴ?
Please ተረጋጋ።
ምክንያቱም ክርስቲያኖች anyways ትንሽ አትረጋጋ። ትረጋጋ እኮ ማዳመጥ እንችላለን። የትም እየሄድክ አይደለም። Account ስለቀያየርክ የትም እንትን የምትለው ነገር አይደለም።
ማለት ነው። አቋም ሳትጠይቅ ወይም ሌላ ነገር ሳታወራ ነው አይደል ጥያቄውን የምትጠይቀው? ጥያቄውን ጠይቀኝ፣ አምጣልኝ።
ምክንያቱም ዋሻ
ጥያቄውን ጠይቀኝና ልመልስና
ውሸታም ስለሆንክ ማለት ነው። ውሸታም ስለሆንክ እኮ ነው እንደዚህ እያደረኩት ያለሁት።
እፎይ እፎይ።
ኧረ በዓለም ላይ እንዳንተ አይነት ውሸታም የለም። እፎይ፣ ከይቅርታ ጋር ማለት ነው።
አንዴ ላውራ።
እንዳንተ አይነት ለ follow ብሎ የሚዋሽ አላየሁም።
ነብዩም ይሸናል፣ ችግር የለውም። መሽናት ከሆነ እንዳትወርድ ግን ማይሸና ያለ አይመስለኝም። ሽንታም የሚለው ስድብ ማለት ነብዩ ግን
ውሸት ነው ያልኩት፣ የዋሻል ነው ያልኩት። ውሸት ውሸት ነው ያልኩት። በውሸት ነገሩ by the way የማይሆኑ ነገሮችን ስታመጣ ማለት ነው ጥላት እያበዛ
አስቀድመህ ሽንታም ስላልክ Please ተረጋጋ፣ Please ተረጋጋ።
ጥላት እያበዛህ እንጂ ወዳጅ እያበዛህ አይደለም።
ጨምቄ አባሽ እንደመሆነ ቆይ፣ አባሽ እንደመሆነ ጨምቄ
የማይሆኑ ነገሮች አታምጣ። እኔ በተጻፉ ነገሮች አህባሽ አይደለሁም።
አድርቄ ልልካለሁ።
እኔ አንተ አታውቅም።
ቆይ ተረጋጋ፣ ተረጋጋ፣ ተረጋጋ።
አህባሽ አይደለሁም።
እስካሁን favor እየሰጠው ነበር።
አህባሽ አይደለሁም።
Please ተረጋጋ።
አህባሽና ካለው አብይ የምታውቀው የለም።
ቆይ ጨምቄ እንደማሰጣ አሁን አሳያለሁኝ። ማሂ ቀጥልና ምን እንደሆንኩ ነው ያሳያለሁ ማለት ነው።
እንድጨምቀኝ እኮ ነው የቸኮልኩት። እፎይ በእናትህ ታመጣዋለህ ጥያቄውን ወይስ ልውጣ?
ማሂ ቀጥል፣ ማሂ ቀጥል። እንዳለ አስክጄ ልካለሁኝ።
ጥያቄውን አቅርብለታ ይመልስልሃል።
ክርስቲያን ቀጥል።
Okay ታምናለህ? እሱ
ጥያቄው
ክርስቲያን አውጣ።
ታምናለህ? ማሂ ቆይ
እኮ ይመልስልሃል።
ታምናለህ ወይ? በሱ እምነት በሱ እምነት ታምናለህ?
እመልስልሃለሁ እያለህ አይደለ?
እሱ እንደሚያምነው ነው የምታምነው?
እመልስልሃለሁ ብሎሃል እኮ።
እሱ እንደሚያምነው ነው ወይ የምታምነው?
አንዱ በአንዱ ላይ ምንም እፎይ ሁሉም የራሱ አስተሳሰብ አለው።
እሱስ ምንድን ነው የሚያምነው? እኔ ምንድን ነው የማምነው?
ስለዚህ ጥያቄውን አውጣው ከይቅርታ ጋር
ለምን የምትጮሁት ግን እናንተ ሰዎች?
የሚለውን ግለጽ።
እሱ እንደሚያምነው ታምናላችሁ ወይ? ቅድሚያ ይመልስ።
ያመጣህበትን ቦታ ጥቀስ።
እሱ እንደሚያምነው ታምናለህ?
ያመጣ እንዴ?
ምንድን ነው የሚያምነው እሱ?
እሱ እንደሚያምነው ታምናለህ ወይ?
እኮ ምንድን ነው የሚያምነው እሱን?
ይመልሳል።
አይ መጨነቅ፣ አይ መጨነቅ። በቃ ጊዜ የለኝም።
አይ እንዳወጣ
እኔ የሆነ ነገር እንትን እንድትል ነበረ።
የትም እንዳትሄድ።
እዚህ ጋር ውሸት መሆኑ ማለት ነው 1400 ሰው እንዲያይ ነው።
ቆይ
ያመጣህበት አይታወቅም። ሐዲስ ይሁን ምን ይሁን አይታወቅም።
ቆይ የትም እንዳትሄድ።
ቁርአን ላይ እንደዚህ አይነት ነገር የተጻፈ ካለ ማለት
ክርስቲያን ክፈተው።
ክፈተው፣ ክፈተው፣ ክፈተው።
ተረጋጋ።
በዓል
Okay አንብበው።
አረበኛ አድርገው ክርስቲያን፣ አረበኛውን አድርገው።
አረብኛውን አድርግለት።
ጮክ ብሎ አንብቦ ትርጉምልና።
ጮክ ብለህ አንብብ።
ማንበቡ ምን ዋጋ አለው?
ችግር የለውም። Okay እንትን ንገረኝ፣ አንቀጹን ንገረኝ።
ጮክ በልና አንብብ።
ስለማይታይ ብዙ እኔ አወጣዋለሁ። እኔ ጋር ቁርአን ነው ወይስ ሐዲስ ነው?
ጮክ በልና አንብብ። ጮክ በልና አንብብ። ምንም ይሁን ጮክ ብለህ አንብብ።
ሐዲስ ነው ወይስ ቁርአን ነው? አንቀጹንና ቁጥሩን ንገረኝ። ቁርአን አንቀጽና ቁጥር አለው አይደል?
ተረጋጋ፣ ተረጋጋ፣ ተረጋጋና ጮክ ብለህ ክፈቱት ብለሃል አይደለ?
አንቀጽና ቁጥሩን ንገረኝ። አንቀጽና ቁጥሩን ንገረኝ። እሺ።
ተከፍቶልሃል፣ አንብብ።
አታውቁትም? አንቀጽና ቁጥሩን ቁርአን ነው አታውቁትም
አንብብ፣ አንብብ። ያሰኖፍ ሙታ አንብብ።
እንዴ? ቁርአን ከሆነ እኔ ጋር አለኝ። እንደወጣው አንቀጽና ቁጥሩን ንገሩኝ።
አንብብ።
500 ሰው እየሰማችሁ ነው። ይሄ ውሸታም
ነበረ። አንብብ፣ አንብብ።
ይህንን ውሸታም እየሰማችሁ ነው።
ተከፍቶልሃል።
አንቀጽና ቁጥሩን ንገረኝ።
ኢዴ ይረዛ ጥቁር ድንጋይ
እፎይ አንቀጽ
አንተ ማንበብ አትችልም እንዴ? አውዝ ቢላ።
ቆሻሻ።
በአረበኛ የተጻፈው ላኩ እኮ ቁርአን አይደለም አንተ።
በዚህ መጠን የሚዋሻችሁ ይሄ ሰውዬ ደጋግሞ ገባ።
አስገባውና ያንብበው እንዴ ከቻለ።
ይኸውልሽ ሀያት ምን እያደረገ መሰለሽ? ጊዜ ነው የሚገለው። እኔ ባህሪውን ስላወቅኩ ነው። ምክንያቱም ክፈት እስቲ ወንድ ከሆን የለውም መረጃ።
ነው ጊዜም ትገላለህ አንተ ነህ።
ቆይ አዳምጥ አንተ።
ስማኝ፣
ቆይ አዳምጥ። መረጃው ሲከፈት
እንግሊዝኛ የማይችል ከሆነ አረበኛ ማንበብ።
እንግሊዘኛ ሲሆን አረብኛውን አድርጉልኝ አለ። አረብኛ ሲሆን ደግሞ አላነብም አለ።
አዎ።
እንደዚህ አይነት ውሸታሞች፣ አጭበርባሪዎች።
ሙሽኪላ።
ከዚህ ምን ትረጃለሽ ሀያት? የእኛ ጥፋት ነው ይሄ።
ከባድ ነው። የሱ ነው። ሲቀጥል ጎን የለው ማንበብ ትችላለህ፣ አንብብ።
ሙስሊም ከሆንክ ማለት ነው።
የለው መረጃ፣ ውሸቱን ነው፣ እየዋሻችሁ ነው፣ አይከፍትም፣ እኔ ፊት አይከፍትም እያለ
ሀያት አንቺ ሙስሊም አይደለሽም። ወሬያም የአረብኛ ስምሽን ብለሽ
ዝም በል እባክህ። Anyways
አዎ።
ማንሽም ስትገቢ ፍትህ ተረጋጋ እባክህ።
ውሸታም ነሽ አንቺ ሙስሊም አይደለሽም።
ሙስሊም ነህ አይደል? አንብበው፣ አንብብ፣ አንተ ፍትህ አንብብ። ወይ
አንቀጽና ቁጥሩን አትናገርም።
ሙስሊም ነኝ እንዴ? ምንድን ነው የሚለው አረበኛው?
አንብብ።
ምልክት አይደለም።
ሀያት አይደለም የሚለው?
አንብብ።
አላነብም።
ከእስልምና ወጣ ከጨለማ የወጣች ነች። አሁን ትወጣለች። አሁን አንብብ አንተ።
አይደለም፣ አንቀጽና ቁጥሩን ተናገር ነው።
አንብብ። አንብብ።
አረበኛ እኮ ቋንቋ ነው። ዞላ።
አንብብ፣ አንብብ ፍትህ።
ምን ብዬ ነው የማነበው?
ማንበብ አይችልም።
አንተ የፈለግከውን አላነብም። እኔ ቁጥሩና እንትኑን ተናገር ብሏል።
ማንበብ አይችልም።
ተናገር ብችልም አላነብም።
ይሄ እኮ ደግሜ ላስገባልህ።
ሲጀመር አንተን role model አድርገው የሚሄዱ ሰዎች በጣም ነው
ቆይ።
ስማ አንብብና ማለት ነው አንብብልህ።
የማዝንላቸው።
ከዛ ደግሞ አንተ የምትፈልገውን ማውጣት ትችላለህ። Okay፣ ይህን አንብበው። ከዛ ደግሞ አንተ ቁርአን ታወጣለህ ይነግርሃል።
ማና አቡ ግባ ተመለሰ።
ከዛ በኋላ ከዛ ካልተስማማችሁ ማለት ነው።
አቡና ተመለስና ኒሳኩም የሚለውን እኮ የአእምሮ ታማሚዎች ናቸው ብሎ የተረጎመ ሰውዬ እኮ ነው። ኒሳኩም ማለት ሴቶቻችሁ ማለት ነው። የአእምሮ ታማሚዎች ማለት ነው ብሎ የተረጎመ እኮ ነው። አምጣ ማስረጃ። አይ በቃ እንደዛ ነው። እስቲ ነብይህ ነው ያለው፣ ሙፈሲሮች ነው ያሉት። አይ በቃ እንደዛ ነው። ክርስቲያኖችም ገነት ይገባሉ ብሎ ነው የሚያምነው እሱ። ክርስቲያኖችም ገነት ይገባሉ ብሎ ያምናል። እኛ ክርስቲያኖች ገነት ምንገባ ከሆነ ሙስሊም ምን ትሰራላችሁ እስልምና ውስጥ? Look፣ እስልምና ውስጥ ሆናችሁ ተቀምጣችሁ ገነት ትገቡ ገሃነም እንድገቡ ማታውቁ ከሆነ፣ እርግጠኛ ካልሆናችሁ፣ በእናንተ አስተምሮ ደግሞ እኛ ገነት ምንገባ ከሆነ፣ በእናንተ አስተምሮት ውስጥ እኛ ገነት ምንገባ ከሆነ፣ በእኛ አስተምሮ ደግሞ ስትዳኙ ገነት አትገቡም እናንተ። ስለዚህ ወደ እኛ ኑና እንደ አይባልም እንጂ ስህተት ቢሆን እንኳን የእኛ ስህተት ነው ብላችሁ ብታስቡ እንኳን እኛ ውስጥ በመሆናችሁ ገሃነም አትገቡም። ምክንያቱም በእስልምናውም ገነት የመግባት advantage ስላላችሁ እኛ ውስጥ ከሆናችሁ ማለት ነው። ይሄ እሱ ብቻ ሳይሆን ያለው ሐዲሱም ስለሚለው። ፍትህ እንደዛ ታምናለህ? ክርስቲያኖች ገነት ይገባሉ ብለህ ታምናለህ?
ምን መሰለህ፣ እኔ ክርስቲያን ሳይሆን መልእክቱ ደርሷቸው እስልምና ደርሷቸው ያልተቀበሉት ገሃነም ነው የሚገቡት። ሳያውቁ ደግሞ የሞቱት ይጠየቃሉ፣ ግን ገሃነም አይገቡም።
ነብይ ደግሞ እንደዛ አላለም።
ግን እምነቱ ደርሷቸው እምነቱን ያልተቀበሉ ሰዎች
ገነት ይገባሉ ብሏል። ነብይ ደግሞ ገነት ይገባሉ ብሏል። የቀደሙም ልጅ ደግሞ ገነት ይገባሉ ክርስቲያኖች ብሎ የሚያምነው ታምናለህ አንተ?
እንደዛ አይልም፣ እንደዛ አይልም። ዝም ብለህ አታውራ አንተ።
ክፈትለት ክርስቲያን።
እንደዛ አይልም።
አንተ ነው የምታውቀው፣ ነብይ ነው የሚያውቀው።
ይኸው ልንገርህ፣ አንተ እኮ የምከፍተውን አናነብም። አንተ ከ Google search አድርገህ ነው የምታመጣው።
ካላነበብክ ታዲያ ምን ትሰራለህ? ከታች ሆነ tap tap አድርገህ። እስልምናና እውቀት ተጣልተዋል ዘንድሮ። እስልምናና እውቀት የተጣሉ ናቸው። የምንከፍተውን አናነብም። ካላነበብክ ምን ትሰራለህ ታዲያ? መረጃውን እነግርሃለሁ። መጽሐፉ ካለ ትከፍታለህ ከፈለክ በቃ። ወይንም ክፈት አልከኝ፣ ከፈትኩኝ። ስከፍት ደግሞ እንግሊዝኛውን አልፈልግም አልክ። Okay ምን ይሁን? አረብኛ። አረብኛ ሲከፈት ደግሞ አላነብም። ይሄ ስልታዊ ማፈግፈግ ይባላል፣ የማምለጫ ዘዴ። Okay አሚር እንኳን ደህና መጣ። አሚር።
ሰላም ቆይ።
እንኳን ደህና መጣ።
አቤት ሰላም ነው።
መልካም። ጥያቄው maybe ሰምተዋል።
በጥያቄው ላይ እንኳን ሀሳብ የለኝም።
እሺ ምንድን ነው ምላሽ አለ?
በቅጽበት የለቀቃት ቪዲዮ አለች ዛሬ፣ ያንን እንድትሄድበት ላበረታታ ነው የመጣሁት።
ሙስሊም ነህ ክርስቲያን?
እኔ ሙስሊም ነኝ።
Okay።
ምንድን ነው አትልም ቪዲዮ?
እሺ ምንድን ነው?
ኢስላም ውስጥ ልዩነት እንዳለ ገብቶሃል፣ እየተነተንከውም ነበር።
እሺ።
Specially ለአንተ መልስና ለነሱ እንትን የምታገኝበት ያለው አጋጣሚ ወሃቢያ የሚለው እምነት ውስጥ ብትገባ ለአንተ የተሻለ ነው። የሚመጥኑህም እነሱ ናቸው። ለአንተ ብዙ መጣሊያ ቦታ አለ እዛ ላይ ማለት ነው።
አህባሽ የምትላቸው ላይ ግን እነሱ ምንም የሚያውቁት ነገር የለም። ምንም አታገኝላቸውም ከነሱ ውስጥ ማለት ነው። ለአንተ እያመቻቸውልህ ነው by the way።
ምንድን ነው የሚያመቻችልህ?
እኔ ነኝ የማመቻችልህ። Especially ልዩነቱን ወጣ አድርገህ ስታየው አህባሽ ከምትለው የሃይማኖት ተከታይ ውስጥ ለአንተ የሚሆንህ መልስ የማታገኝም ጥያቄ የማታገኝም ትክክለኛ የሆነ አቋም ነው። ዝም ብሎ ማንም TikToker እንትን ያለው ወይም ማንም መሀይም እንትን ያለው አይደለም። Specially ለአንተ ግን ለየት አድርጎ እንደዚህ እነሱን ማውገዣ እና እንደዚህ ይከራከርበታለሁ የምትለውን እየገለጽከው ነበር ከዚህም በፊት። በዛ ላይ ብትሄድ የተሻለ ነው። እዚህ እግሩን ያስቀምጣል አካል ነው። ለምሳሌ እነሱ በሚሉት ቋንቋ እግር አለው ካልን እግር ያለው ነገር ወገብ አለው፣ ቂጥ አለው። ወገብ ያለው ነገር ትከሻ አለው፣ ጭንቅላት አለው። ስለዚህ ያ ማለት ሰው ነው ማለት ነው። በእነሱ አባባል ነው ምልክ።
በዋሃብያዎቹ አባባል እያልከኝ ነው?
አዎ፣ በውሃብዮቹ አባባል ማለት ነው። ሰው ነው የሚያመልኩት ከሚል እኔ ወደኋላ አልልም። ምክንያቱም እግር አለው ካልን፣ እጅ አለው ካልን፣ ፊት አለው ካልን፣ አይን አለው ካልን ይሄ ሰውዬ ታዲያ ምንድን ነው? ሰው ነው ሰው አይመስልም ሊሉ ይችላሉ። ህንዶችም የሚያመልኩት እኮ ጥጃ ነው፣ ግን ይችን ጥጃዋን አይመስልም ነው የሚሉት። ገብቶሃል?
Okay።
ሰው ነው ሰው ነው ሰው አይመስልም ካልን ህንዶችም ትክክል ናቸው። እንግዲህ ጥጃ ናት፣ ግን ጥጃ ነው የምናመልከው። በእነሱ አባባል same same ነው፣ ምንም difference between የለውም። ያ ማለት ያው በእነሱ ላይ አካሄድ ብትሄድ የተሻለ ነው ላንተ ይሻልሃል። በዛ ላይ እውነቱንም እና ውሸቱንም እንዲጋለጥ እፈልጋለሁ። By the way አንተን እየደገፍኩ አይደለም እዚህ ጋር፣ ግን እውነቱን ህዝቡ ቢሰማ የተሻለ ነው። ቢያንስ እንደዚህ describe በምታደርግበት ሰዓት ኢስላሞች ከስር ግራ የተጋቡ አሉ፣ የሚማሩበትም አጋጣሚ ነው ያለው። ይህንን አልጠለውም። By the way በእነሱ ላይ ስትሄድ የሆነ የተሻለ ነገር አለ። እንደዚሁ ኪታባቸው እየወጣ በእንግሊዘኛ describe ሲደረግ የተደነባበረው ሁሉ ግልጽ የሚሆንበት አጋጣሚ ነው ያለው። ለምሳሌ እግር አለው እጅ አለው የሚለውም ብዙ ሰው ውሃብያ አያውቅም። ከታች ያለው ተከታዩ ጀሌው አያውቅም። ዝም ብሎ ነው የሚከተለው።
ያ አካል ካሉት ደግሞ እግር እጅ ከተባለ እኛውን እጅ አለን። እጃችን ውስጥ ደግሞ እጅግ በርካታ ደም ስሮች አሉ። አጥንት አለ፣ ደም ስሮች አሉ፣ ደሞች አሉ። ወይ ያላህ አካላትስ ድፍን ነው ክፍተት ነው? ወደፊት የምንገባበት ይሆናል። አካላቱ
ወደፊት የምናየው ይሆናል። ይሄንም የሚለው ማነው? ውሃብያ ነው። አሁን እዚህ ጋር አንተ ብዙ ጥያቄ አለህ። ጥያቄውንም ስትጠይቅ ደግሞ ክርስቲያን ብቻ አይደለም ሙስሊሞች ራሱ እንዴተው ይገባቸዋል። ገብቶሃል? ግልጽ ይሆንላቸዋል። ተከታዮች ወሃቢያን ተከታዮች ግልጽ ይሆንላቸዋል። ገብቶሃል? ሰው ነው እንዲህ የምናመልከው ማለት ነው ደረጃ የሚደርሱ ሰዎች አሉ፣ ብዙ ነገር እያዳመጡ ማለት ነው።
Yeah፣ እናንተ ጋርም ጥያቄዎች አሉን። Actually ለጊዜው እኔ እናንተ የውይይት አጀንዳዎች ስላልሆናችሁ ነው። By the way
አይደለም። አዎ፣ እንደዛ
ከአባሾች ጋር የውይይት አጀንዳ አሁን ስላልሆናችሁ እንጂ የእናንተን ማስተምሮ አልቀበልም። የእናንተን ማስተምሮ ትክክል ነው ብዬ ማምን ሰው አይደለሁም። ብዙ ስህተቶች የታጨቀበት ስለሆነ ማለት ነው። ነገር ግን ለጊዜው አሁን ያለኝ ከዋሃብያዎቹ ጋር ስለሆነ ነው ልዩነታችን በጣም ሰፊ ሁኔታ ደግሞ
ለምሳሌ ማለት ነው። ለምሳሌ የሆነ disadvantage የለውም ያልኩኝ አይደለም፣ ሊኖረው ይችላል። ግን ከኢስላም የሚያስወጣ መንገድ ነው ያለው።
ጀማይ እናንተ
ለምሳሌ ውሃብያን የሰው ነው የሚያመልከው ካልኩኝ ከኢስላም ይወጣል ይሄ ሰውዬ direct ማለት ነው። ምንም ድርድር የለውም።
እሱ አሁን እነሱ አያከፍሯችሁም።
እግር አለው እጅ ያለው ከተባለ አካል ነው
I think እነሱም ያከፍሯችሁ አይመስለኝም። እናንተ ግን ታከፍሯችኋላችሁ። በመጽሐፍቶቻቸው ደረጃ እነሱም ያከፍሯችኋል። ለምሳሌ ትዳር እንኳን አብረህ እንዳትጋባ እንኳን ከልክለዋል። አብረህ ማትጋባ አብረህ ምግብ ማበላ ከሆነ ከዚህ በላይ ልዩነት አለ እንዴ? ምግብ አብረህ አትብላ ከተባለ
ማን ነው እንደዛ ያለው? የኛዎቹ እስላሙ ነው እንደዛ ያለው ነው ወሃቢያው ነው?
ሀባሾቹ ቆይተዋል ይህን ማለት ከጀመሩ፣ ዋሃብያዎቹም ብለዋል። አሁን
አሁን እነሱ ያረዱትን ክልክል ነው። ለምሳሌ ምን እንደሆነ ታውቃለህ?
ላስደምጥ።
ትክክል እኮ ነው። ይሄንን አልዋሽህም እኮ እኔ ትክክል ነው። እነሱ ያረዱትን አይበላም።
በክት ነው ብለህ ነው የምታምነው አይደለ? ዋብያ ያረደው መብላት በክት ነው ብለህ ነው የምታምነው።
አላህ ምን ይላል? በአላህ ስም ማለት በቃ እነሱ እስላም አይደሉም አካል ነው ብሎ የሚገዛ አልሙጀሲሙ ካፊር ነው።
ፈጣሪን አካል ነው ካለ ይከፍራል ነው በቃ። እኔ አይደለሁም ምለው ትእዛዙ ነው፣ መሰረታችን ነው። አካል ነው ያለው ሁሉ እነሱ ለምሳሌ አሁን የእናንተና ሐላል ነው ብለው ይበላሉ። ለምሳሌ ይሄ ከአንድ እስልምና የምጠበቀው ነገር ነው፣ ይፈቀዳል ብለህ የምታስበው ነገር ነው። የእናንተን ይበላሉ እነሱ።
ሱራ 5:5 ይፈቅደዋል። ሱራ 5:5 ይፈቅደዋል። የመጽሐፉ ሰዎች ለእናንተ ተፈቀደ ነው ይላል።
የሙስሊሙ ክርስቲያን ያረደው ሙስሊሙ ይብላ የሚል አለ።
ክርስቲያን ያረደው ሙስሊም እንዲበላ ይፈቅደዋል። ሱራ 5:5 ላይ።
ጉድ እኮ ነው። አላየሁትም ገና ካንተ እየሰማሁ።
የመጽሐፉ ሰዎች ያረዱ ሚስቶቻቸውም ለእናንተ ተፈቀዱ ነው ይላል። ነገር ግን ምን ይላሉ የእናንተዎቹ? አሁን ደግሞ ዋብዬዎች ከመጽሐፉ ሰዎች ውስጥም አይካተቱም፣ እነሱ ካፊር ናቸው፣ የእነሱን ስጋ መብላት አይቻልም ብለው የሚያስቀምጡት የእናንተዎቹ ለእነኛ ፈትዋ ሲሰጡ፣ የመጽሐፉ ሰዎች አይሁድና ክርስቲያኖች ወይ ነሳራዎች የእነሱ የተፈቀደ ነው። የእንትኖች የዋብያ ግን አልተፈቀደም ብለው የሚያምኑት።
ካፊር ነው ብለው ስላመኑ እኮ ነው። ምክንያቱም ተናግረዋል። አካል ነው ብሎ ፈጣሪን አካል ነው ወይም እንደዚህ ችግር አለው የሚል ሰው ካለ ያ ሰውዬ ካፊር ነው ከተባለ እኔ እስላም ነኝ እንኳን ቢል እንደዛ ብሎ ካመለከ ካፊር ነው ይሄ ሰውዬ፣ ያለቀ ትእዛዝ ነው ይሄ። በቃ ከዑለሞች የወረስነው፣ ከአዋቂዎች የመጣ ነው።
እሺ አብራችሁ እየሰገዳችሁ ታዲያ እንዴት ነው እሱ? አብረህ ነው የምትሰግደው። የሚያስግድህ ካፊር ነው ያልከው አካል እኮ ነው። እሱ እየሰገደ ያሰገደ ያለው አላህም በአይምሮ የሳለው ነው። እጁ፣ እግሩ፣ ባቱ፣ ምኑ፣ ፊቱ እንደዚህ የተሳለበትን ነው እያሰገደ ያለው እሱ። አንተም
እኔ እስካሁን ድረስ ተከተሉ ተከተሉም የሚል የለም። ተከተሉም ተከተላችሁ ስገዱም የሚል አልሰማሁም። ያው ባወቁት ደረጃ
ነው ኡስታዝ ከፊት የሚያሰግድህ ሰላት የሚያሰግድህ አለ አለ
አለ።
ታዲያ እሱን ተከትለሃል ነው የምትሰግደው?
ያመንኩበትና ተከትዬ የምሰግደው።
እኮ okay።
ያመንኩበት።
የምትማረውስ?
የምማረውም ያመንኩበትን ነው።
ለይተህ ነው የምትማረው?
እንዴ ታዲያ በጣም ልዩነት አለው እንጂ ከመጀመሪያው በቃ ይሄ ብለህ ስትጀምር ልዩነት አለው።
መስጊድ እኮ አለያችሁም። መስጊድ አለያችሁም እኮ።
መስጊድ መስጊድ specially ያው ብዙም ባይሆን ተለይቷል።
ገና አሁን እያሰባችሁ ነው እንጂ ገና ነው። አሁን እየተደባደባችሁ እንዳለ አውቃለሁኝ። አሁን ላይ ኃይለኛ ጦርነት ውስጥ ገብታችኋል።
ያው
አሁን ላይ
በአንተ እምነት ግን አዲስ የመጣው የትኛው ነው ብለህ ነው የምታምነው?
የተለዩ አሉ አሁን የተለዩ አሉ።
የትኛው ነው አዲስ የመጣው ብለህ ነው የምታምነው?
በእኔ እምነት
የተለዩ
አዲስ መምጣቱ አለመምጣቱ ዋናው እኔ ሁለቱም matter አያደርጉኝም። ዋብያዎቹ የቅርብ ጊዜ እንደሆኑ በደንብ እ?
እንዴ አዲስ
የእናንተም ችግር አለበት የእነሱ maybe ከእንትን አንጻር ከሆነ እንደዛም ሊሆን ይችላል።
የቅርብ ጊዜ እንደሆኑ ሌላውን ተሆነ
ኢትዮጵያ ውስጥ
አዲስ የመጣው የትኛው ነው ብለህ ታምናለህ? ንገረኝ እስኪ።
እሱን እናንተ ጨርሱት። In detail መሄድ አልፈልግም እዚህ ላይ።
ሀይ
እነሱም ኪታቦቹ ማምጣት
ግን የምታውቀው ነገር አለ። የሆነ ነገር ግን የምታውቀው ነገር አለ። ይሄን አትዋሽ።
ብዙ መረጃዎች እነሱም ማምጣት ይችላሉ። እናንተ ማምጣት እንደምትችሉ አውቃለሁኝ። እሱ ብዙም የኔ point አይደለም፣ ዋና ዋና target ኤም አይደለም።
አንዴ አንዴ ስላውራ እስኪ ልተኛ ነው። እስከ አንዴ።
ውሲያ እንኳን ደህና መጣ።
እሺ።
ስጨርስ ነው ያወራሉ።
እኔ የሚለው ማለት ነው
ጥያቄውን ሰምተዋል?
እዚህ ቤት
ማህፀን ይላል ጥያቄው። አላህ ፍጥረትን ፈጥሮ እንደጨረሰ ማህፀን ተነስታ የአላህን ልብስ ልታወልቅ ነበር ይላል። ታውቀዋለህ ይህንን ነገር? ማህፀን
እስኪ ድገመው ድገመው እስኪ።
አላህ ፍጥረትን ፈጥሮ ልክ እንደጨረሰ ማህፀን ተነሳችና አላህን ጎተተችው ወይንም የአላህን ልብስ ደግሞ ጎተተች የሚል መረጃዎች አሉ። ምን ትላለህ?
የሚማፀን
የምን ማህፀን ደስ ይላል። ማህፀን ነዋ።
መረጃ ከየት አለ? መረጃ አምጣ።
Okay አንብበው። ይኸው ታላቁ ሙፈሲር አለ የሚባለው የሙስሊሞቹ ሊቅ ተፍሲር ኢብን ከሲር አንብበው። አረብኛው ይሁን እንግሊዝኛው?
ማህፀን ነው የሚለው።
አንብበው። እሺ ማህፀን ይላል። አዎ።
ይሄ ቃመት ረሂም ረሂም ማለት ማህፀን ማለት ነው።
ረሂም ማለት ምን ማለት ነው?
እኮ ማህፀን ማለት ነው ወይ?
በሚገባው።
አይደለም፣ ተሳስተሃል።
ምን ማለት ነው?
ዝምድና ማለት ነው።
ቀሪብ ምንድን ነው?
ማህፀን አይደለም፣ ማህፀን ማህፀን ነው። ዝምድና ማለት ነው።
ቀሪብ ምንድን ነው? ቀሪብስ?
እኮ አንተ እዚህ ጋር አንተ ያልከኝ ማህፀን ነው አልከኝ። ይሄ ረሂም ማለት ዝምድና ማለት ነው።
አይደለም፣ ዝምድና አይደለም።
ዝምድና ነው።
ዝምድና ቀሪብ ነው።
ረሂም ማለት እኮ ዝምድና ማለት ነው። ማህፀን ሌላ ነው።
ዝምድና ቀሪብ ነው። አዳምጥ።
አይደለም።
ረሂም ማህፀን ነው።
لا لا፣ አይደለም፣ እንደዛ አይደለም። ረሂም ማለት
አንብብ። እሺ let's say ዝምድና ብለህ ፍታውና አንብብና ጨርስልን። አንብብና ተርጉመው።
አሁን እኔ ወደዚህ ወደ ቁርአን ወደ ሐዲስ ከመሄድ
ዝምድና ብለሃል። ዝምድናው sense ከሰጠህ አንብበውና ተርጉምልን። እሺ ተርጉመው፣ አረብኛውን አንብብና ተርጉመው።
ምን ለማለት ፈልገህ ነው አንተ? ቆይ ይሄን እንዲህ አመጣኸው?
ምንም ለማለት አልፈለግኩም። የአላህን ልብስ ለማውለቅ የታገለችው ማነች? ዝምድና ነች። የአላህን ልብስ ልታወልቅበት የነበረው
ልብስ
አንብብ። እሺ።
እሺ፣ خلق الله تعالى الخلق فلما فرغ منه قامت الرحم فأخذت بحوق الرحمن عز وجل فقال። ይሄ ሐዲስ መዘገበው ማን ነው የጻፈው?
ተርጉመው። እሺ ተርጉመው። ምን ይላል?
ራዩ ማን ነው?
ተርጉመው፣ ከታች ያሳይሃል። ተርጉመው ቅድሚያ ተርጉም ቅድሚያ።
አሁን አንተ ይሄን ለምንድን ነው ያመጣኸው?
ለምንድን ነው ያመጣኸው? ደስ ይላል። ተርጉም ቅድሚያ።
ለምንድን ነው ያመጣኸው? አንተ እኮ ማን ነው? ዝም ብለህ እኮ አዳም መሀል ላይ ሙስሊሞቹ ራስ በራሳቸው ሰማከኝ። ሙስሊሞቹ ራስ በራሳቸው ያበላህ አንዴ ዋብያ አንዴ ሻፊ አህባሽ ምናምን ያልክ ማለት ነው። አንተ አዳኝ ነህ ምንድን ነው? ቆይ እዚህ ጋር
ተርጉም፣ አይዞ ተርጉም።
ማነጻጸር ሲያቅትህ
ለምን ደነገጥክ? አረብኛውን ካነበብኩ በኋላ ደነገጥክ። Shock ሆንክ። ምን ነው? ተርጉም።
ውይይት ሲያቅትክ ማለት ነው። እርስ በርስ ለማድረግ ያንን record ያንን አምጥተህ እርስ በርስ አድርገህ እኔ ይገርመኛል።
በቃ ቻው ቻው፣ በቃ ከድር ቀጥል።
እፎይ ከድር ነኝ።
ከድር ቀጥል።
መንቅር ያስወጣኸኝ ልጅ ነኝ። ልጠይቅህ ነው የመጣሁት።
ኦ ነው እንዴ? Okay ተረጋጋ። እሺ ትጠይቃለህ።
ለዛ ታግሼ
ይዘደነ መጨረሻ ላይ ትጠይቀኛለህ።
ለዛ ነው።
ይዘዲን ቀጥል። ይዘዲን ኢራን ከኢራን ይዘዲን አለ።
ዋሃቢያና አህባሽ ከማለት በፊት መጀመሪያ አንተም ሙስሊም መሆን አለብህ። ዝም ብለህ
ይሄን አንብብ አንብብ።
ምን ይሄ እንዳለ ዋሃቢያ አህባሽ እያልከ ቪዲዮ ያነሳ መጣክ።
አሁን ስለ ዋሃቢያ ሐዲሱን ሲያነበው ምን ያህል ከንክኖት አይምሮን ሲመታው የአላህን ልብስ ጉርዱን ልታወልቅበት የታገለችው ማህፀን አንብቦ ሲጨርስ ሀባሽና ዋብያ ብለህ እየከፋፈልከን ነው ብሎ ያለቅስብኛል።
ሐዲሱ ሐሰን ነው ምንድን ነው? ደኢፍ ነው ምንድን ነው? ዝም ብለህ አታውቅ። ስለ ስለ ደኢፍ ስለ ሐሰን አታውቅም አንተ።
አንብብ ቅድሚያ። አንብብ ቅድሚያ። አንብብ ቅድሚያ። Grade ኡን አሳየው። ከፍ አድርገው ክርስቲያን፣ ከፍ አድርገው።
ከማያውቁ ሰዎች በማያውቁ ሰዎች ላይ ብዥታ ነው እንጂ ማለት ነው።
አይ ከስር አለ እሱ ጋር አለ።
አንተ እኮ ስለ እስልምና የምታውቀው ሰማከኝ።
ብዙም አትሄድም ክርስቲያን።
ግን ያው ሰዎች የማያውቁትን ብዥታ ውስጥ ለመጣል ነው።
ተርሚዚ ምናምን የዘገበው ካለ በኋላ እሱት ቆይ ከፍ አድርገው ለእኔ ያሳየኝ። ሰሂህ በልና እንትን በለው፣ ሰሂህ በልና እንትን በለው። ሰሂህ ነው grade ኡ።
ሰሂህ ነው።
አዎ ቆይ ተረጋጋ፣ ተረጋጋ። ሰሂህ በልና keyword ኡ ላይ እንትን በለው ክርስቲያን። ያው
ዋሃቢያና አህባሽ እያልክ ማለት ነው። አምጥተህ አታውራ። ማቀት ውይይት ሲያቅትክ መጥተህ እዚህ ያ አህባሽ ዋሃቢያ አህባሽ ትላለህ።
ምን ይላል grade ኡ? ውሲያ
ከውሱ ጋር መወያየት ሲያቅትክ ማለት ነው። እዚህ መጥተህ
እባክህ እባክህ ሌላ topic አትቀያየር። ሐሰን ሳሂህ ሳሂህ። እኔ ዳይፍ አዲስ አላመጣም ወዳጄ። ሳሂህ።
እዛ ከውሱ ጋር መወያየት ሲያቅትክ እዚህ መጣ ከሳድበህ
ሰው ጥራ ቢሉት ምን መጣሉ? Anyways grade ኡ ሳሂህ ነው።
እፎይ።
ከድር ቆይ ተረጋጋ፣ አስተናግዳለሁ፣ ችግር የለም። አንድ ሰው ልቀበልና ይዘዲን አለ።
እየተማረ ነው። ኦሮሞ ኦሮሞ ቲክቶክ ኦሮሞ ብለህ ስም ታወጣለህ። ኦሮሞ የሆነ ሁሉ አሁን ወይ እንዲለኝ ነው። አንተ comment ማይሆን ነገር አትጻፉ፣ ማይሆን ነገር አትጻፉ። Comment ላይ በጣም ቀፋፊ comment አየሁኝ። አሁን ማይሆን comment አትጻፉ።
አይሰማም?
ይሰማል። እንኳን ደህና መጣ።
እንኳን ደህና ቆየኝ።
እግዚአብሔር ይመስገን። ሙስሊም ነህ ክርስቲያን ነህ?
ሙስሊም ነኝ አልሐምዱሊላህ።
መልካም okay። ባላህ አካላት ታምናለህ?
ባላህ ቃል
አካላት
ምንድን ነው?
አላህ እጅ እግር ባት፣ አላህ እጅ እግር ባት አላህ ነው ያለው ብለህ ነው የምታምነው?
አላህ በቦታ ያልተወሰፈ ነው ብዬ ነው የማምነው።
Okay፣ ከአርሽ በላይ ነው የሚሉትን ትቀበላለህ?
እኔ እንጃ፣ እሱ ብዙም አያሳስበኝም። እኔ
Okay፣ እጅ አለው የሚሉትስ፣ እግር እጅ አይን አለው ለሚሉት?
አለው ላለው ግን እንደኛው አይነት ነው ብዬ አላምንም።
መልካም። ስለዚህ አካላቶች አሉት። ይሁን እስኪ ይህችን ሐዲስ አንብብና ፈስርልን።
ተፍሲር ላይ ብዙም አይደለሁም። ከፈለግ ካነብልሃለሁ።
Okay፣ ሂድበት እስኪ።
ትንሽ ከፍ አድርገው ክርስቲያን። خلق الله تعالى الخلق فلما فرغ منه قامت الرحم فأخذته يحقوي الرحمن عز وجل فقال። ይሄ ምንድን ነው? ይሄ ሀዲስ ነው እንዴ?
የተፍሲር ነው። ከሀዲስ ነው ያመጣው። ኢብን ከሲር ነው ያስቀመጠው። Grade ኡም ሳሂህ ነው። Comment ላይ የጻፋችሁ ሰዎች እንትን comment moderator ኦች mute አድርጓቸው። ማሆን የሚጽፉ ልጆችን እንደዚህ ነው እንደ comment የሚጻፈው እናንተ። እኔ ዛሬ ነው comment በደንብ ያየሁት እና mute አድርጓቸው። ክርስቲያኖችንም mute አድርጓቸው ማሆን ስድብ የሚጽፉትን።
አዎ፣ እያረኳቸው ነው። በነገራችን ላይ ስርዓት ያለው እስኪ ጥሩ ጥሩ comment ጻፍ።
Mute አድርጓቸው። ክርስቲያኖችንም እንደዛው፣ በተለይም ክርስቲያኖችን እንደዚህ የሚያደርጉ ከሆነ mute አድርጓቸው። የሆነ ይሄ እንትን ቤት አይደለም ያላችሁት እና ሁለት comment ኦች አየሁ። አንተ የሚዘጉ የሚዘጉ comment ኦች። Anyways፣ አላህ ፍጥረትን ፈጥሮ ከጨረሰ በኋላ ምንድን ነው እሱ የሚለው እንዳየው ዘዲን ማዕፀን ተነስታ የአላህን ልብስ የእስረኛውን ጎተተችበት ይላል። So ይሄ ልብሱ የአላህ ልብስ ፍጡር ነው ፈጣሪ ነው? ያረጃል አያረጅም? ይቀደዳል አይቀደድም? አብሮት የተሰራ ነው ወይንስ ፍጡር ነው ከተባለ መቼ ነው የተፈጠረው? ወዘተ የሚሉ ጥያቄዎች ናቸው ጥያቄዎቻችን።
እሺ፣ ሲጀመር እኮ እኔ ስለዚህ ሀዲስ ብዙም እውቅና የለኝም። ከቁርአን ከቻልክ ከቁርአን ብትጠይቀኝ።
ሀዲሱ ሳሂህ ነው። ከቁርአን አይደለም የጠየቅንህ።
No፣ እኔ ይሄንን አላውቀውም ምንም እንደሚልም ትርጉሙም ቅድም ስታወሩ እንደሰማሁት ነው። ጎግል ላይ translate ስታደርጉት ካየው እንጂ ቢስሚላ አላውቀውም።
ትርጉም ቢደረግም ያው ማዕፀን ፍጥረትን ፈጥሮ ከጨረሰ በኋላ እንደዚህ ያደረገች ነው የሚለው፣ ብዙም እንትን የለውም።
እንደዛ ስትሉ ሰማሁ።
ሀዲስ ብዙ ሀዲሶች አሉ፣ ኪታቦችም አሉ ከዚህ ጋር የተያያዘ ሀዲሳቶችም አሉ።
ከቻልክ ከቁርአን።
አወል mute አድርገው አንዴ። አወል mute አድርግ፣ ይደርባል ድምፅህ።
እፎይ።
ይሰማል ክርስቲያን?
ይሰማል ይሰማል። አወል ኔትወርክ ጥሩ አይደለም ይመስለኛል።
ያ ሰው አታስገባ፣ በቃ ሰዓትም ስለሄደ ሰው አታስገቡ። ኦሮሞ ቲክቶክ አቤት፣ እየሰማው ነው።
ይዝዲን ነኝ። ከቁርአን የለህም? እኔ ጥያቄ ልጠይቅህ።
ጠይቃለህ። በቃ ቆይ አንዴ። ኦሮሞ ቲክቶክ ተመለስ። ኦሮሞ ቲክቶክ፣ ኦሮሞ ቲክቶክ አለ ላስወርድ ነው። Okay ከድር ምንድን ነው ጥያቄ? እንጨርስ። ክርስቲያን እንጨርስ። ምን ይመስላል? ደከመኝ፣ በቃኝ። ሰዓቱም ሄደብን።
በቃ ሰዓት ሄዷል።
እፎይ አንዴ እንጨርስ።
አመሰግናለሁ። ልጠይቅህ እፎይ።
ቀጥል ቀጥል።
የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ምንድን ነው የሚለው? ተንትንልኝ ለማለት ነው።
እሺ ክርስቲያን ክፈተው አንዴ፣ የፈጠነ ሄድ ሄድ እንበል።
I think አሚር ጋር ድምፅ አለ። አሚር mute አድርግ። አሚር ጋር ነው ወይስ ከደረጃ ጋር ነው?
ማን ጋር ነው ድምፅ ያለው?
Yeah፣ አሁን አሚር ነበር፣ mute አድርገዋል።
Okay ክርስቲያን አንብቦ።
I think context ምናምን check እናድርግ ወይስ ዝም ብለን ቁጥሩን ብቻ እናንብለት?
ጀምር ከሱ ጀምር ከሱ። ኢየሱስ ገና ወደ አባቴ አላረግኩምና አትንኩኝ ከሚለው ለምን ትሄዳለህ? እዛ ና ተመለስ።
አይ ከቁጥር 1 ጀምሮ አይሻል? ትንሽ
ተመለስ ተመለስ። ሂድ ሂድ ሂድ። ችግር የለም፣ ሂድ።
ችግር አንብበዋል። ከዲር ይህን ክፍል አንብበዋል።
አዎ ሂድ ሂድ ሂድ፣ ከፍ በል አንዴ።
እሺ አንብብ፣ ክፈትለት፣ ቦታው ላይ ክፈትለት፣ ችግር የለው። ይህም አይታይ ታየ።
ኢየሱስም እንዲህ አለ፣ ገና ወደ አባቴ አላረግኩምና አትንኪኝ። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴ ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። ማን ያላት? ኢየሱስ። ምን ለማለት ፈልጎ ነው?
Okay ይህን ክፍል አንብበዋል።
መልስልኝ አፉ፣ የጠየቅኩህን መልስልኝ። ለምን ሌላ ቦታ ትሄዳለህ?
እኮ አንብበዋል ወይ ነው? እችን ብቻ ነው ያነበብከው?
አላነበብኩትም። ይሄን ያነበብኩት መልስልኝ። ይሄን
አሃ ግልጥ ስታደርጋት እችን ብቻ ነው ያነበብከው?
ኧረ እፎይ ለምን ልትመልስልኝ እኮ ነው የጠየቅኩህ እንጂ እኮ ሌላ ልታነዛንዘኝ አይደለም። ሌላ እጠይቃለሁ።
መልካም። ለማን ነው ይሄንን ያለው?
ቀላል።
ለማን ነው ይሄንን ያለው?
ኢየሱስ ነው ያለው አለ ራሱ አምላክ አለን ብሎ ተናገረ።
ለማ ለማን ነው ይሄንን የተናገረው?
ያው እዚሁ አነብልሃለሁ አለኝ እኮ መጽሐፍ ቅዱስ።
እኮ ለማን ነው የተናገረው ይሄንን? Anyways ክፍሉ ላይ እንደዚህ ይላል። ክፍሉን አላነበብከውም፣ አጤራዋን ብቻ ነው እዛ እያነበብካት ያለው። ና ተመለስ። ብታነበውም አይሰማንም። ና ተመለስ፣ ና ተመለስ። ጊዜ የለንም።
ቀጥል፣ እየሰማሁ ሌላም እጠይቃለሁ።
ና ና ተመለስ። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ። ይህንን ክፍል ኢየሱስ ተናግሮታል ብለህ ታምናለህ? አንድ ጥያቄ ብቻ።
አዎ ተናገረ።
ይህን ክፍል ኢየሱስ ተናግሮታል።
ኢየሱስ ብሎ አስቀምጠ
ስለዚህ ታምናለህ ኢየሱስ እንደተናገረ።
17 ላይ ኢየሱስ
ስለዚህ ኢየሱስ ነው የተናገረው ታምናለህ።
ኢየሱስማ ይናገራል እንዴ?
ይህንን ንግግር የኢየሱስ ነው፣ የኢየሱስ ንግግር ነው ይረዳናል ብለህ ታምንበታለህ ወይ?
ምንድን ነው የሚረዳኝ? አምላክ እንዳልሆነ ነገረኝ፣ እኔም አላመንኩትም።
Thank you። ስለዚህ የኢየሱስ ንግግር ነው ብሎ ያምናል የወንድማችን። እናመሰግናለን። አሁን አዳምጡ። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ አለ። አንደኛ እዚህ ጋር ምን እየነገረን ነው? ኢየሱስ እንደሚያርግ ወደማ ወደ አባቱ። ከቁጥር 1 ጀምራችሁ ስታነቡት ኢየሱስ ከመቃብር ተነስቶ ያለው ታሪክ ነው። ይህንን የሚነግራትም ለማርያም መግደላዊት ነው። ስለዚህ ኢየሱስ ሞቶ እንደተነሳ በሶስተኛው ቀን እንደሚያርግ ለማርያም መግደላዊት እየነገራት ነው። ይህንን ንግግር ይህንን ትረካ ደግሞ ወንድማችን ከድር ያምናል። በዚህም መሰረት ከእስልምና ወጥቷል ማለት ነው። ከሙታን እንደተነሳ ተነስቶም ደግሞ እንደሚያርግ ኢየሱስ እየተናገረ ነው።
ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፍ ቃል ገና አላወቁምና አላወቁም ነበርና በተደናገጡ ሰዓት እንትን ያሉትን ቁጥር 17 ላይ አድርገው እዛው መልሰው ሰዓት ስለሌለን። So ታሪኩ እንደዚህ ከሆነ ይሄንን ካመነው ኢየሱስ እዚህ ላይ ሙሉ ለሙሉ debunk እናድርገው። አሁንም እስልምና ብዙ ቦታ ሳንሄድ ከኋላ ጀምረን ብንሄድ እያንዳንዱ እስልምናን ያፈርሳል ክፍሉ። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ። በእስልምና አላህ አባት ሊባል በፍጹም አይችልም። ኢየሱስ ነው የተናገረው ብሎ ነግሮናል። ይሄንን ኢየሱስ ደግሞ አባት አለኝ ብሏል። ስለዚህ አላህ አባት ከተባለ ሱራ 5 17 18 ላይ አይሁድና ክርስቲያኖች አባት ብለው ጠርተዋል፣ ስለዚህ ገሃነም ይገባሉ ብሎ ይላል።
አይልም።
ለምን ይቀጣል? ቆይ አዳምጥ፣ ያዝ፣ ጥቅሶችን ያዝ። መጨረሻ ላይ ትጠይቀኛለህ ጥቅሶቹን። ሱራ 5 17 እስከ 18 አይሁድና ክርስቲያኖች ይህንን እንደዚህ ብለው የሚናገሩትን ገሃነም እንደሚገቡ እንደሚቀጡ ነው የሚያስቀምጠው። ሱራ 19 89 እስከ 93 ለአራማን ልጅን ያዘ ወለደ አሉ። ይህ ንግግራቸው ባይቆጠቡ ሰማይ ሊሰነጠቁ sorry ሰማይ ልትቀደድ ተራሮች ሊናዱ ምድርም ልትሰነጠቅ ትቃረባለች ለአራማን ልጅን ወለደ ስላሉ ይላል። ስለዚህ አላህ ልጅ አለው ብለው መናገር ሰማይ እንድትሰነጠቅ ተራሮች እንዲናዱ ምድር እንድፈርስ ያደርጋል። ኢየሱስ ግን ምን ብሏል? አብ አባቴ ነው ብሏል። በዚህም ንግግሩ መሰረት ኢየሱስ ይህንን ተናግሯል ስትለን እስልምናን ሐሰት መሆኑን ኢየሱስ ሰብኳል እያልከን ነው። እናመሰግናለን። ስለዚህ እዚህ ጋር ግን ምን ነጥሎልናል? ወደ አባቴና ወደ አባታችሁ አለ። ምን እያለ ነው? ኢየሱስ ምን እያለ ነው? አዎ እኛ እናምናለን ክርስቲያኖች ቃል ከአብ የተወለደ ነው ብለን እናምናለን። ክርስቶስ ሁለት ልደቶች አሉት። በስጋ ከማርያም ተወልዷል። አስቀድሞ ግን ቃል ከአብ ተወልዷል። ከአብ ሲወለድ ደግሞ የባህሪ ልጅ ነው ብለን እናምናለን። ማስረጃ ዕብራውያን ምዕራፍ 1 ቁጥር 2ን ክፈትልኝ። ዕብራውያን 1 ምዕራፍ 2 ላይ እርሱ የባህሪ አብ ልጅ አባቱ እንደሆነ ይነግረናል። ሁሉም ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ዓለም በማን የተፈጠረው? በልጁ። ልጁ ምንድን ነው? እሱ የአብ ልጅ ምንድን ነው? እሱ እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ፣ የባህሪው ምንድን ነው? ምሳሌ ነው። ልጁ ዓለማትን የፈጠረ ነው። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም ስለሚል፣ ስለዚህ አብ ለወልድ ምኑ ነው? አብ ለስግው ቃል ለኢየሱስ ክርስቶስ ምኑ ነው? የባህሪው ልጁ ነው፣ አባቱ ነው። Sorry። ስለዚህ ኢየሱስ ለአብ ምንድን ነው? የባህሪ ልጅ ነው። መልሰው ወደ ቅድሙ ቦታ ወደ ጥያቄው አሁን። ስለዚህ አባቴ ሲል አባቴ እያለ ያለው ምንድን ነው? የጸጋ አባቱን ሳይሆን የጸጋ አባት ሳይሆን እየጠራ ያለው የባህሪ አባቱን እየጠራ ነው ያለው። በቁርአን ላይ ደግሞ ሱረቱ ዙሩፍ ላይ 82ኛው ወይም 81ኛው አያ ላይ ለአራማን ልጅን ቢኖረው ከተገዢዎች የመጀመሪያው ነኝ በል ይላል። ምክንያቱም የባህሪው ወራሽ ስለሚሆን ማለት ነው። አባት ከሆነ ልጁም ምን ይሆናልና? አምላክ ይሆናልና የባህሪ ልጅነትን ይኖረዋልና ከተገዢዎች የመጀመሪያው ነኝ በል ይላል። ስለዚህ አላህ ገዢ ነው፣ ልጁ ምን ይሆናል ማለት ነው? ገዢ። አላህ አምላክ ነው፣ ልጁ ምን ይሆናል? በዚህ logic በቁርአኑ መሰረት አምላክ ይሆናል። ስለዚህ ኢየሱስ ከአብ የባህሪ ልጅ እንደመሆኑ፣ የአብ የባህሪ ልጅ እንደመሆኑ፣ አብ አምላክ እንደመሆኑ ወልድም ምንድን ነው? አምላክ ይሆናል ማለት ነው። እንቀጥል። ቁጥር ከዛ ምን ይላል? ወደ አባቴ ነው ያለው። ወደ አባቴና ወደ አባታችሁ። ወደ አባታችሁ ሲልስ okay፣ እኛም አብ አባታችን ነው። አባታችን ከሆነ አብ ከኢየሱስ በምንድን ነው እሱ ልዩነቱ ታዲያ? የእኛ ደግሞ የጸጋ ልጅነት ነው። የጸጋ ምክንያቱም ጸጋን ያገኘነው ራሱ ጸጋን የሰጠን ራሱ ማን ስለሆነ? ኢየሱስ ስለሆነ። ማስረጃ ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ክፈትልኝ። 1:17 ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። አዴ የት ነው የምንሮጠው? ቆይ ተመለስ። 17ን አንዴ ቁጥር 17 ጸጋና እውነት በማን ሆነ? በኢየሱስ። Okay፣ ጸጋና እውነት በኢየሱስ ከሆነ በጸጋው ደግሞ ምን ሰጠን? ልጅነትን። አሁን መልሰው ቁጥር 12 ላይ አድርገው 11 ጀምረ ኢየሱስ ወደ ዓለም ይመጣል፣ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ግን አንተም ከተቀበልክ ባሪያ አትባልም። አላህን አባቴ ማለት አትችልም። አንተ አሁን እኛ አባታችንን እንላለን ፈጣሪያችንን። ለተቀበሉት ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይንም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። አላህ ሱራ 6 101 ላይ ለእርሱ ሚስት የሌለችው ሲሆን እንዴት ልጅ ይኖረዋል ይላል። አላህ ልጅ አለው ሲባል ሚስት ሳይኖረኝ እንዴት ልጅ ይኖረኛል ይላል። ለእኛስ ደግሞ እንዴት ተብሎ ተነገረልን? ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው። ከእግዚአብሔር ተወለዱ እንጂ ከደም ወይንም ከስጋ ፍቃድ ወይንም ከወንድ ፍቃድ አልተወለዱም። ይሄ በወሲብ ግንኙነት በሚደረገው አወላለድ ሳይሆን በጸጋው ያገኘነው ነው። ሮሜ ምዕራፍ 8 sorry 15ን ክፈትልኝ። ልዩነቱን በደንብ አስተውሉ። ለኢየሱስ የተነገረው የባህሪ ልጅነት ነው። ለእኛ የጸጋ ልጅነት ነው። እግዚአብሔር መንፈስ sorry አባት አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና። ጸጋ ምንድን ነው? የሚሰጥ ነው ብያችኋለሁ። አባት አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችንን ያ መንፈሱ በመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን፣ አብረንም ደግሞ እንከብራለን አብረን መከራን ብንቀበል ከክርስቶስ ጋር ይላል። ስለዚህ ልጆች ከሆንን ደግሞ ምን እንሆናለን? ወራሽ እንሆናለን። ይህንን ጸጋ ተሰጥቶናል። ጸጋ ምንድን ነው? የምንቀበለው በነፃ የተሰጠን ማለት ነው። የባህሪ ልጅነት ግን ከእርሱ ጋር ተካክሎ ከእርሱ መገኘት ማለት ነው። የጸጋና ባህሪ ልዩነት አለው። ስለዚህ ክርስቶስ ሲናገር ወደ አባቴና ወደ አባታችሁ ሲል ነጥሎታል። አላህ የባህሪም ልጅ የለውም፣ የጸጋም ልጅ የለውም። በዚህ መሰረት ኢየሱስ ያንን አስተምሯል ማለት ምን ማለት ነው? ኢየሱስ አላህን ሐሰተኛ መሆኑን ሰብኳል ማለት ነው። እንቀጥል። ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። ልክ አባቴና አባታችሁ ብሎ እንደነጠለው ለእኛ ያለው አባትነት የጸጋ መሆኑን ለወልድ ደግሞ ወይንም ለኢየሱስ ያለው አባትነት የባህሪ መሆኑን ለይቶ እንዳስተማረ ሁሉ እዚህ ጋም ደግሞ መጣና ለይቶ ነገረን። ምን አለን? ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። ይሄ መቼ ነው? ከመቃብር ከተነሳ በኋላ። ሰው ወደ አምላኬና ወደ አምላካችሁ ለምን ነጥሎ አሁንስ አለ? ለምን ቅድምም ነጥሎ ልክ ወደ አባቴና ወደ አባታችሁ እንዳለ አሁንም ደግሞ ለምን ነጥሎ ነገረን? ምክንያቱም ወደ አምላኬና ወደ አምላካችሁ ሲል ይሄንኛ ወደ አምላኬ ሲል ክርስቶስ ምን እያለ ነው? ቅድመ ተዋህዶ የተዋህደው ትስብእት mute አድርጋ እንዴ ቅድመ ተዋህዶ ያለው ቅድመ ተዋህዶ የተዋህደው ስጋ ምንን ስለሆነ ነው? ጊዜ የሚቆጠርለት ዘመን የሚለካለት የተፈጠረ ስለሆነ እሱን ለመጠቆም ምን አለ? ወደ አምላኬ አለ። ምክንያቱም ስጋው ያ የተዋህደው የተገኘ ነውና ከማርያም የተገኘ ከማርያም የተፈጠረ ከእሷ ስጋዋን ነስቶ ደሟን ነስቶ የተዋሃደው ነውና እሱን ለመጠቆም ምን አለ? ወደ አምላኬ አለ። ወደ አምላካችሁ ሲልስ ከነሱ ደግሞ የተለየ ነውና ወደ አምላካችሁ አለ ማለት ነው። ስለዚህ ይህን ይመስላል።
አሁንም እፎይ አንተ እንዳልከው ከሆነ እኮ እግዚአብሔር ብቻ አይደለም አምላክ፣ ብዙ አምላክ ነው ያለ ማለት ነው። ወደ አባቴ ካለ አባቱ የኢየሱስ አምላክ ነው ማለት ነው።
ምን ብዬ ነው የነገርኩህ?
እኔ ያስረዳሁትን እስቲ ድገመው።
ነገርኩህ። አንተ አሁን ያልከኝ እኔን ለማስረዳት ተቃራኒ ነው ያስረዳኝ። አሁን ገባህ አይደለ? እፎይ።
ምን አይነት ተቃራኒ? ብዙ አምላክ አላችሁ የሚለውን ከየት አመጣው?
ይኸው ራስህ እኮ ነው ያልከው። አብ ወልድ አልክ እኮ። አሁን አንተ ነተንካት እኮ። ምን ነው ረሳው?
Yeah፣ እኛ በአካል እናምናለን። ብዙ አምላክ ብዬ ግን አላልኩም። ቆይ ተረጋጋና፣ እኛ ብዙ አምላኮች እናመልካለን ብዬ አልተናገርኩም። በአካል ግን ሶስት አካል እንዳለ እናምናለን። ሶስት አካል አለ ብለን እናምናለን በአካል ደረጃ። So አብ ለወልድ የባህሪ አባቱ ነው ብለን እናምናለን እንጂ አምላኩ ነው ብለን አናምንም። ነገር ግን ቅድመ ተዋህዶ ያ የነሳው ስጋ ዘመን የሚቆጠርለት ነው፣ ጊዜ የተለካለት ነው። ዘመን የሚቆጠርለት ጊዜ የተለካለት አስቀድሞ ያ ጊዜ ተዋህዶ እንትኑን ለመጠቆም ያንን ተብሏል ብዬ ነገርኩ እንጂ ቃል ከአብ የተፈጠረ ነው ምናምን ብዬ አላልኩም። ወይንም ደግሞ ቃል ለብቻ ከአብ የተለየ ፈጣሪ ነው እንደዚህ ወልድም ደግሞ ከመንፈስ ቅዱስ የተለየ ሌላ ፈጣሪ ነው የሚል አይደለም። እንትኔ የተለያዩ ሶስቱም በአካል ደረጃ ከሆነ የተነገረው ይቻላል። ከአካል አንጻር ከሆነ፣ ከመለኮት አንጻር ከሆነ ግን እንደዛ አይነገርም። ከመለኮት አንጻር የተለያየ አምላክ ተብሎ ስለማይነገር ማለት ነው። በአካል ደረጃ ነው እያወራን ያለ። በአካል ደረጃ እያወራን ከሆነ ደግሞ ሶስት አካል ብለን እናምናለን። አንድ አካል ብለን አናምንም። አንተም ይህንን ታምናለህ። እንዴት ነው የምታምነው? ተውሂድ አልአስማ ወል ሲፋት ላይ ስገባ ተውሂድ አልአስማ ወል ሲፋት ወደ አንድነት ማምጣት ብለህ ታምናለህ። ከዛ በኋላስ ተውሂድ አልሩቡቢያ አለ፣ ተውሂድ አልአስማ ወል ሲፋት አለ፣ ተውሂድ አልኡሉሂያ አለ። በእነኚህ ውስጥ አሁን ቁርአን ያልተፈጠረ ያላህ ቃል ነው ብለህ ታምናለህ። ያላህ ቃል ያልተፈጠረው ቁርአን ከወረቀት ጋር ተዋህዷል ብለህ ታምናለህ። ወረቀቱ የተፈጠረ ነው ብለህ ታምናለህ። ቃሉ ደግሞ ያልተፈጠረ ነው ብለህ ታምናለህ። ቁርአን ያላህ ቃሉ የተፈጠረና ያልተፈጠረ የያዘ ይሆናል ማለት ነው። ያላህ ነፍሱና መንፈሱ ምንድን ነው ብዬ ብልህ ባህሪው ነው ትለኛለህ። ባህሪው ፍጡር ነው ፈጣሪ ነው ብዬ ብልህ መልስ አንተ ጋር ይቆያል ማለት ነው። እንደኛ አስተምሮ ግን ቃል ፍጡር አይደለም፣ አካላዊ ነው። የአካላዊ ከዘመን ለነቢያትን ራሱን ነቢያትን ሲልክ ሲልክ ከቆየ በኋላ ራሱ ግን በስጋ ተገልጧል ብለን እናምናለን። ያ ደግሞ አካላዊ ነው ብለን እናምናለን። ወይንም ቃል ወረቀት ሆነ ብለን አናምንም። የእኛ እንደዛ ነው። ሌላ ጥያቄ ያለው አለ?
ማቴዎስ ወንጌል ምዕራፍ 7 ከቁጥር 21 እስከ ቁጥር 23 ያለውን እስኪ ትንሽ።
እሺ፣ ማቴዎስ ወንጌል ምዕራፍ 7 1፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ ይምሰላችሁ የሚለው ነው።
አዎ፣ አግኝተሽዋል።
እሺ፣ ምንድን ነው እዛ ጋር ጥያቄ?
ላንብብልህ። እሺ፣ አንተ ማውጣት ካልቻልክ።
ክርስቲያን ክፈተው አንዴ የፈጠነ። ክፍሉ ስለምን እንደሚያወራ አንብበዋል?
በሰማያት ያለውን የአባቴን ፍቃድ
ይህን ክፍል ክፍሉን በደንብ አንብበዋል? ይህንን ክፍል ከኋላ ጀምረህ።
አላነበብኩትም፣ ንገረኝ ይሄንን።
ስለ ሐሰተኛ ነቢያቶች ነው የሚያወራው።
በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይወርስም፣ የሚገባ አይደለም። 22 ላይ ደግሞ በዚያን ቀን ብዙ ጌታ ሆይ ጌታ ሆይ በስምህ ትንቢትን አልተናገርክምን? በስምህ አጋንንትን አላወጣህንም? በስምህ ብዙ ብዙ ተአምራትን አላደረክምን? ይሉኛል። ከዛ ከፍ አድርገው። የዛን ጊዜ ከቶ አላቃችሁም፣ ከእናንተ አመፀኞች ከእኔ ራቁ ብዬ መሰክርባችኋለሁ አለ። ምን ለማለት ፈልጎ ነው?
እሺ፣ መለስ አድርገው ክርስቲያን look no እዚሁ ላይ አድርገው፣ ብዙም አትሄድ ጊዜ ስለሌለን። በሰማያት ያለውን፣ sorry፣ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም አለ። So የአባቱ ፍቃድ ምንድን ነው? እሱ ወንድማችን?
በቃ አገባም እያለ ነው። ብትለምነውም አገባም፣ ገነት አገባም።
የሚገቡት ምን አይነቶቹ ናቸው?
የሰለሙት እንደኔ ሙስሊሞቹ።
ክፍሉ እንደዛ ይላል።
አይልም፣ ግልጽ ነው፣ እየነገረ እኮ ነው። አባቶ አባቶ ብትለውም አገባም እያለ እኮ ነው።
ሙስሊሞች ሁሉ ገሃነም እንደሚገቡ አሳይሃለሁ።
አሳየኝ። ምዕራፍ አሳየኝ።
ነው ማለት ነው። ቆይ ተረጋጋ።
እንደውም ጥያቄውን ትችላለህ።
ክፍሉ Please ቆይ ተረጋጋ።
ንገረኝ አሁን ያልከውን።
ክፍሉ የሚለውን ብቻ በል። ምንድን ነው የሚለው ክፍሉ?
በሰማያት ያለውን የአባቴን ፍቃድ የሚለው።
በገነት የሚገቡትን ምን አይነቶቹ ናቸው ማለት ነው?
ሙስሊሞቹ። ሙስሊም ነው።
እስቲ ሙስሊም የሚለውን አሳየኝ እዚህ ክፍል ላይ። ሙስሊሞች ውሸታምና አጭበርባሪዎች፣ ቆይ፣ ውሸታም፣ አጭበርባሪዎች፣ አታላዮች፣ deceiver ኦች፣ የአጋንንት ልጆች መሆናቸውን ከዚህ ላይ ትማራላችሁ። ሙስሊም የሚል ክፍል አሳየኝ እስቲ እዚህ ላይ።
አሁን ያልከውን አሁን ያልከውን
ሙስሊም የሚለውን አሳየኝ። ይኸው አንተ
ሳትሳደብ መስበክ አችልም። ቆይ አንዴ።
ቆይ ዘድን።
አሳየኝ እፎይ።
አንተ ራስህ ምስክር ነህ። ምክንያቱም ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ሐሰተኛ የሐሰት መሰረቱ አጋንንት እንደሆነ መጽሐፍ ቅዱስ ይናገራል። አንተ እየዋሸህን ነው። ስለዚህ አንተ ራስህ ምስክር ነህ። ሙስሊም የሚለውን እዚህ ክፍል ላሳየኝ። እሺ።
ቻለው በቃ ክርስቲያን ሙስሊም ገነት አይገባማ። በግድ ነው እንዴ?
ሙስሊም የሚለውን አሳየኝ።
ምንድነው ሙስሊም ይላል እኮ አላልኩም፣ ግን ሙስሊም ነው ጀነት የሚገባው ነው ያልኩ እንጂ ሙስሊም ይላል አላልኩም።
እኮ እዚህ ክፍል ላይ ነው እያልኩ ያለሁት።
እዚህ ላይ
እዚህ መጽሐፍ ላይ የሚለውን በል። ኬት አምጥተህ ነው ዝም ብለህ የምትቀጥፈው?
ማንን ነው ያለው ስትለኝ ታዲያ ምን ልበልህ ታዲያም?
ለምን ትቀጥፋለህ? ምንድን ነው እያለ ያለው? ክፍሉ እያለ ያለውን በል።
በቃ ገነት አገባም እያለ ነው። ከሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚል መንግስተ ሰማያት አይወርስም።
ገነት የሚገባው ማን ነው እያለ ነው ያለው? ስለዚህ ገነት የሚገባው ግን ማን ነው እያለ ነው ይኸው ክፍል።
እንፈልግ በቃ አገባም እያለ ነው መጽሐፍ ቅዱስ የራስ አገባም ካለ የሚገባው ግልጽ ነው።
ኧረ በእናትህ የዚህን ያህል ሸዋዬ እባክህ ሸዋዬ ሸዋዬ ተው ተረጋጋ።
ሙስሊም ሌላ
የሚገባው የአባቱን ፍቃድ የሚያደርግ ነው አይደለም?
እፎይ
እንደ መጽሐፉ ክፍል እንደ መጽሐፉ መሰረት።
ምን?
እንደ መጽሐፉ መሰረት በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም አለ። ስለዚህ መንግስተ ሰማያት ለመግባት የአባቱን ፍቃድ ማድረግ አለባቸው።
አባቱ ማን ነው? አብ ነው።
እባክህ ክፍሉን ብቻ መልስልኝ የጠየቅኩህን።
አላቅም። እኔ ስላንተ ክፍል ከየት አውቃለሁ? አሁን መልስልኝ እንጂ ያልኩ እኔ ስላንተ ጠይቀኝ እኮ አላልኩም።
የመሐመድን ተረት ተረት አይምሮ ላይ ሞልተው እንዴት ታውቃለህ? ለነገሩ anyways ይህንንም ጥያቄ ስታመጡ ቅድም ባልኳችሁ መሰረት please አዳምጥ
አንተ በረሱል አትቀልድ። አንተ ሰማኸኛ? በረሱል አትቀልድ።
አዳምጥ አዳምጥ፣ በቃ አዳምጥ። ምን ለቀልድ የሚበቃ ሰው እኮ አለ። አንዳንዴ ለቀልድ የማይበቃ ደግሞ አለ። ስሙን እንኳን
ከእሳቸው ጋር አትፎካከርም። ቆሻሻ ነህ ታውቃለህ። በስነ ስርዓት የምትመልስ ከሆነ መልስ።
እባክህ ማኪያስ ነብይ ቅማላም ነበረ፣ እላዩ ላይ ነበር የሚረጨው። በሞተ ውሃ በሽንት ቤት በሰገራ በገባበት ነበር የሚታጠበው። ተቅማጥ ዞት ቀዝኖ እጁን በድንጋይ ጠርግና ቂጡን ማለት ነው ግድግዳው ላይ ጠርግና ከዛ ወደ በሱ ነበረ እጁን ሳይታጠብ የሚበላው። እና እውነት ብለሃል፣ ስለሱ ማውራት ብዙ አስፈላጊ አይደለም። Anyways ክፍሉ እንደዚህ ይላል፣ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ አለ። ይህንን አባቴ ሲል አሁንም ቅድም ባልኳችሁ logic መሰረት ኢየሱስ አብን አባቴ ብሎ የባህሪ ልጁ ስለሆነ እንደዚህ ይጠራልና እስልምናን ሐሰተኛ ያደርገዋል። አላህ ደግሞ ሚስት ሳይኖረው ልጅ ሊኖረው እንደማይችል ሱራ 6 101 ላይ ተናግሯልና ማለት ነው። So ልጅ የለውም ብለውም የመሰከሩለት ደግሞ ለአላህ እነማን ናቸው? አጋንንት ናቸው። እኛ የአጋንንትን ምስክር አንቀበልም። ሱራ 72 ከቁጥር 1 እስከ 3 ለአራማን ልጅም ሚስትም የለውም ብለው የተናገሩት አጋንንቶች ናቸው። ሙስሊሞች ዛሬም አላህ ልጅ የለውም ሚስት የለውም የሚሉን የአጋንንቶችን ትምህርት ይዘው ነው። አጋንንቶቹ መናገራቸውን ደግሞ ማን ሰማ ሲባል ዛፍ ሰምቷል ተብሎ ነው የተባለው። ሰዎች አልሰሙም። ሙሐመድ ነገሩኝ አጋንንቶች እንደዛ ማለታቸውን አለ። ምስክር ሲጠየቅ ዛፍ ሰምታለች ነው ያለው። ዛፍ ሄዳችሁ መጠየቅ ነው እንግዲህ። Anyways እኛ ጋር ስንመጣ ግን ይህንን ኢየሱስ እንደተናገረው ባመኑበት ቅጽበት ላይ መጽሐፉ እስልምናን ሐሰተኛ ያደርገዋል ማለት ነው። ቀጣይ ግን ሐሰተኛ ማድረግ ብቻ ሳይሆን የኛ ዓላማ አስተምህሮቱ ደግሞ ምንድን ነው ይህ ክፍል የሚለው ማሳየት አለብን። ሙስሊሞቹ ይህንን ጥያቄ እንዳይጠይቁ ካደረግናቸው በኋላ፣ ሐሰተኛ ስህተት ውስጥ መሆናቸውን በዚህ ጥያቄ መሰረት ካሳየን በኋላ የራኛን ደግሞ ትክክለኛውን ምላሽ እንቀጥላለን ማለት ነው። ከዛ ምን ይላል? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም አለ። ስለዚህ የአባቱን ፍቃድ ማድረግ አለባቸው። ጌታ ሆይ ጌታ ሆይ ስላሉ መንግስተ ሰማያት የሚገቡ አይሆኑም ማለት ነው። መቼ ነው ጌታ ሆይ ጌታ ሆይ የሚሉት? በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ታምራትን አላደረግንም ይሉኛል። መቼ? በቂያማ ቀን ይመጡና ጌታ ሆይ አንተ ትንቢት አልተናገርንም፣ ጌታ ሆይ እንዲህ አላደረግንም ይሉታል። ያን ዕለት ግን ምርቱ ከገለባው የሚለይበት ቀን እንጂ ጌታ ሆይ እንዲህ እኮ አድርገናል፣ ጌታ ሆይ በስምህ እኮ እንዲህ አድርገናል፣ ጌታ ሆይ እንዲህ አድርገናል የሚሉበት ቀን አይደለም። እውነት ከሐሰት፣ ሀቅ ከባጢል የሚለይበት ነው። እውነት ከሐሰት የሚለይበት ነው። ባጢል የሚወገድበት ነው። እውነት የሚነግስበት ነው። የዛን ቀን የዛን ለታ እንደዚያ ያደርጋሉ። እነኝህን ሰዎች ለምን ወግዱ ይላቸዋል? ነገር ግን የአባቴን ፍቃድ የሚያደርጉትን እንጂ ጌታ ሆይ ጌታ ሆይ የሚሉኝን አይደለም አለ። ምክንያቱም ከቁጥር 1 ጀምራ ከኋላ ከ15 አካባቢ ጀምራችሁ ስታነቡት ስለ ሐሰተኛ ነቢያት ነው የሚናገረው። የአባቱ ፍቃድ ምንድን ነው ብለን ስንል 6:40ን ክፈትልኝ፣ ዮሐንስ 6:40። የአባቴን ፍቃድ የሚያደርጉ እንጂ ጌታ ሆይ ጌታ ሆይ የሚሉኝ አይደለም አለ። የአባቱ ፍቃድ ምንድን ነው? እሱ ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፍቃድ ይህ ነው፣ እኔም በመጨረሻ ቀን አስነሳዋለሁ አለ። የአባቱ ፍቃድ ምንድን ነው? በልጁ ማመን ነው። የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ አይደለም አለ። የአባቱ ፍቃድ ታዲያ ምንድን ነው ብለን ስንጠይቅ የአባቱ ፍቃድ ደግሞ ልጅን አይቶ የመጨረሻውን ቀን ቅያማን የሚያስነሳ፣ የውመል ቂያማ የሚያስነሳ ማን መሆኑን ማመን ነው። ኢየሱስ መሆኑን ማመን ነው። ይህንን ደግሞ ዮሐንስ ወንጌል ምዕራፍ 5 ከቁጥር 19 ጀምሮ ራሱ ተናግሮታል። በቁርአኑ መሰረት ደግሞ ሙታንን ማስነሳት የሚችለው ማን ተብሎ ነው የሚታመነው? አላህ ብቻ ነው ተብሎ ነው የሚታመነው። ይሄንን እመን፣ አላህ ብለህ የምታምነውን ኢየሱስ መሆኑን እመን።
አላምንም።
ያኔ ምን ትሆናለህ? ተመቃብር ትነሳለህ። ሱራ 57:3 ይመስለኛል። ክርስቲያን check አድርግልኝ። ስለዚህ maybe ግልጽ ነው፣ ይሄ ግልጽ ነው። በልጁ ሳታምን which is ከመቃብር እንደሚያስነሳ ህይወት እንደሚሰጥህ ካላመንክ ጌታ ሆይ ጌታ ሆይ ብትል አትድንም ነው። የአባቱ ፍቃድ ይሄ ስለሆነ። No, 23:6 ላይ፣ 22:6 ላይ፣ sorry፣ 22:6። በቃ እርጅና መጥቶብኛል። ቆይ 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 አንዴ። ይህም አላህ እርሱ መኖሩ የተረጋገጠ ነው። እርሱ ሙታንን ሕያው የሚያደርግ ነው። ከመቃብር የሚያስነሳው ማን ነው? ሙታንን ሕያው የሚያደርግ ህይወት የሚሰጥ ማን ነው? አላህ ብቻ ነው ብሎ የሚያስቀምጠው ቁርአኑ። ኢየሱስ ይሄ እኔ እንደሆንኩ ማመን አለባችሁ አለ። ሱራ 19 70ን ክፈትልኝ። ሱራ 19 71፣ sorry። ከእናንተም ወደ እርሷ ወራጅ እንጂ አንድም የለም። መውረድ ጌታ የፈረደው ግዴታ ነው። ስለምንድን ነው የተነገረው? ከዴርዬ ልነግረን ትችላለህ?
ምንድን ነው የሚለው ሲጀመር?
እስቲ አንብብና ይህንን እስቲ ያስረዳል።
ከእናንተም ወደ እርሷ ወራጅ እንጂ አንድም የለም። መውረድ ጌታ የፈረደው ግዴታ ነው። ምንድን መጀመሪያ ላይ ምንድን የሚለው?
ገሃነም እንደምገባ የሚናገር ክፍል ነው። ሁልሽም ሙስሊም ወራጅ ነሽ ወደ ገሃነም።
የለም የለም የለም። የት አለ የት አለ የሚል?
አንብብ። ከዛ የፈለግከው ሙፈሲር ጥራና ክፈተው።
እናንተ በእኔ አመናችሁ ገሃነም ነው የምትገቡት የሚል አሳየኝ። እሺ።
ተፍሲሮቹን ክፈትለት ክርስቲያን።
ቁርአን ክፈት።
ከድር።
ያው ተከፈተልህ፣ አንብበው። ና ና፣ የት ሂድ? እንደው መውረድ ማለት ምን ማለት ነው ወዳጃችን?
ደግሞ ቅድም ስለ ረሱልን የተናገርከውን በድንጋይ ምናምን ያልከውን እሱንም ታሳየኛለህ።
አንብብ።
እሺ።
እና ነብይ በድንጋይ አይደለም ንቂቶ የሚጠርገው?
እኮ አሳየኝ እስኪ፣ ቁርአን ላይ አሳየኝ።
ይሄን አንብብ ቅድሚያ። ከቁርአን ውጭ አትቀበልም? አዲስ ብቻ ቁርአን ብቻ ነው የምትቀበለው?
እኔ ከቁርአን ውጭ ለምን እቀበላለሁ? እኔ አንተ የጻፍከው ቢሆንስ?
ነብይ እስቲ ስሙ የአባቱን ስም ንገረኝ እስኪ ከቁርአን።
ምን?
ማን ነበር ስሙ? የአባቱ ስም ማን ነበረ? ኬንያ ነው የኖረው ወይንስ ኤርትራ ነው ነብይ?
አሁን አንተ ማለት ነው በግነትን አታስጠጣ። በስነ ስርዓት መልስ ከሆነ መልስ። ኤርትራ ጅቡቲ፣ ካናዳ
የት ነው የኖረውን አልኩ። የምን በግነት ነው? የት ነው የኖረውን አልኩ።
አንተ እኮ ነህ አሁን የሌለ ጥያቄ ትጠይቃለህ። ምን ለማለት ፈልገህ ነው?
የት ነው የኖረው እንዴ? የት ሀገር ነው የኖረው? ቁርአን ነው የወረደው?
መካ ላይ ነው፣ ሳውዲ ላይ።
ማስረጃ ከቁርአን አሳየኝን እስቲ። መካ ሳውዲ የሚል እስቲ ከቁርአን ላሳየኝ።
አሁን እኮ አንተ የተጠየቀውን መልስ። ለምን ጠይቀኛለህ? እኔ ሳትመልስልኝ ለምን ጠይቀኛለህ?
ይብቃ በቃ እውነታችሁን። አሚር ጥያቄ አለ?
አዎ፣ ያልጨረስኩት ነገር አለኝ እኮ፣ ዝም ያልኳችሁ ለዛ ነው።
ምን እንታዘዝ?
ይሰማል?
ይሰማል።
ያው ቅድም ያልኩት ነገር ጠቅልላ አድርጌ ስነግርህ እንደዛ ነው። እዚህ የመስራ አንተ እዚህ ትሰራል፣ አላማ አለ። የሰማኸኝ ነው?
የሰማው ነው። ራቴን ልበላ ነው። ራቴን ሳልበላ ሰዓት ሄደብኝ።
ስማ እፎይ ግን ስማ እፎይ።
ራቴን ሳልበላ ሰዓት ሄደብኝ።
አላማ አለ። No, no፣ አላማ አለ። እዚህ ትሰራል፣ አላማ አለ። በአላማ እኮ ነው እዚህ group ላይ እንደዚህ ጊዜ የምታሳልፈው ማለት ነው።
አልገባኝም ጥያቄ ራሱ።
ጥያቄ ግልጽ ነው። ወደ ክርስትና ለመሳብ የምታደርገው ጥረት የአንተ ዓላማ ነው። ግን የሳብከው ሰው እስካሁን ድረስ የለም። እንደ ዓለም ድረገጽ ሲታይ ከእስልምና ወደ ክርስትና የገቡ ሁለት ልጆች አሉ። አንድ ሴት፣ አንድ ወንድ። አንዱ ወንዱ ለገንዘብ ብሎ ነው የገባው ተብሏል። ሴቷ ደግሞ በፍቅር ነው ተብሏል። ሴቷ ደግሞ በፍቅር ነው ተብሏል። ከክርስትና ግን ወደ እስልምና እንደ ዓለም አቀፍ ድረገጽ ላይ ሲለቀቅ 161 ሺህ በአንድ ዓመት ውስጥ ተቀይረዋል ተብሏል። ይህን ላታየው ትችላለህ። Maybe so ያንተ ድክመት እዚህ ጋር ያንተ ድክመት አሁን ግብህን እየመታልህ አይደለም። እዚህ ጋር ግን እኔ እንደ ወንድማዊ ነገር ነው የምመክርህ። እኔ ብትሰድበኝ አልሰድብህ የፈለግከውን ማለት ትችላለህ።
ኧረ የምን ስድብ አመጣህ? ማሻአላ አትሉም እንዴ ታዲያ? ቆንጆ ነው
እኮ አላማህ ግብ እየመታልህ አይደለም ወይ? ለመፈመስም ከሆነ ወይ አበጥረህ ና እንግዲህ በሌላ መልኩ ማለት ነው።
ስማ ስማ። ስለዚህ በጣም እስልምና እየጨመረ ነው ማለት ነው።
በጣም over እየጨመረ ነው። More በቃ ምን ልበልህ፣ ከአመት ወደ አመት level ኡ በጣም እያደገ ነው የመጣው። አንተም የምታውቀው ነው እኮ፣ ይሄን ልነግርህ ሁሉ አልችልም።
እኔ ተቃራኒ ላሳይ እችላለሁ። በዓለማችን ላይ ዋይ ጣልቃ እንዳትገባ።
እሱ እንደ ኮሪያ ኮፒ ሊሆን ይችላል። ቀጥል።
ዋይ ተቃራኒ ላሳይ እችላለሁ። ተቃራኒ ግን አላሳየህም። አሁን ለምን እንደማላሳይ ታውቃለህ? እስልምና ቁጥሩ እየጨመረ ነው የሚለውን እኔ እፈልገዋለሁ።
ላሳይ ይችላል።
ለምን እንደምፈልገው ታውቃለህ? ለምን እንደምፈልገው ታውቃለህ? ነቢይህ ምን ብሎ ተናግሯል መሰለህ? ከኔ በኋላ ጊዜው እየረዘመ በሄደ ቁጥር አላህ የሚለው ስም ራሱ ሰዎች መጥራት ያቆማሉ ብሏል።
እስልምና ይበዛል ነው እስልምና ይበዛል እኮ ነው።
አንተ ደግሞ
ገብቶሃል?
No፣ ስሙን ራሱ የሚጠራ ይጠፋል።
እስልምና ሲመጣ እንግዳ ነው፣ ሲሄድም እንግዳ ነው የተባለው ከክርስቲያኖች ጋር አይደለም። እስላም ለእስላም ይበዛል። ለዛ ነው ቅድም እንደ ጥያቄ ብድግ ያደረኩልህ።
ክርስቲያን አንድ አዲስ ክፈትልኝ። ጀሚያ ተርሚዚ 2207ን ክፈትልኝ።
ሰባ አንድ
ቆይ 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 ቆይ፣ አንድ አዳምጥ። ጀሚያ ተርሚዚ 2207ን ክፈትልኝ።
አሁንም እንግዲህ በእስልምናው ቅያማ እየመጣ ነው ተብሎ ነው እየተጠበቀ ያለው። ሰው ነቢያቸው ታዲያ ምን ብሏል? ነቢያቸው ምን ብሏል? ቅያማ እስከሚመጣ ድረስ አንድ ልጅ ከፊቱ አቆመና ቅያማ እስከሚመጣ ይሄ ልጅ አይሞትም አለ። ልጁ ይሄ ልጅ በሕይወት አለ፣ ቅያማ አይመጣም። ቅያማ የሚመጣው ይሄ ልጅ ሳይሞት ነው አለ። ልጁ እንግዲህ ቅያማ ሳይመጣ አንድ ሺህ ስንት ዓመት ሆነ? 1400 ዓመት ሆነ። ይችን ሐዲስ አንብብ እስኪ።
ወይ ምን አልከኝ?
አንብብ ይችን ሐዲስ።
Okay እሺ፣ ትንሽ smooth ሆኗል። አነስ አድርገው ትንሽ። ኦ ይሄ እኮ ታዲያ አንተ ባልከው አይደለም እፎይ። ይሄ እኮ ሌላ ነገር እኮ ነው። ይሄ ለአንተ ሊገባህ አይችልም። ለምን መሰለህ?
አንብብና ተርጉም።
ለምን ለምን መሰለህ?
አንብብና ተርጉም።
ይሄ ለአንተ አይገባህም። ሶስት አምላክ ነው፣ ሶስት አምላክ ነው ያለው ቅድም ለሱ እንዳልገባው ሁሉ ለአንተ ነው የገባህ። ያ ማለት ነው። ምንም መተርጎም አያስፈልገውም። ይሄን ታውቀዋለህ።
አንብብና ተርጉም። ያሰነው አንብብ።
አንተ በፈለከው ነገር አይደለም። ይሄ የቅድሙ ልጅ እንዳልገባው ሁሉ ሶስቱ አምላክ ይሄ ላንተ አይገባህም። ቀጥታ መሄድ ነገር አለ። ቀጥታ
የሌለ አምላክ እኮ የምታመልከው አባሾች የሌለ አምላክ እንደምታመልክ ላሳየን።
እኔ እኮ ላንተ የሚሆነው ቅድም ነግሬህ ነበረ። ክፍተት የምታገኘው በነ ኢብኑ ከይስር ላይ ነው። ቅድም ባመጣው ኪታብ ላይ በዚህኛው ላይ ወፍ
ቆይ፣ በመጀመሪያ ክርስቲያን አንብበው አንብበውና ሂድ። እየበላው ስለሆነ ነው። እናንተን ለመጭመቅ እኔ ደቂቃም አይፈጅብኝ፣ አባሾችን ደቂቃ አይፈጅብኝም ማለት ነው።
አህባሽ የሚለውን ግን አንድ ጥያቄ ልጠይቅህ፣ ክርስቲያን ትፈስርልኛለህ? አንድ ጊዜ ክርስቲያን ትፈስረዋለህ። እኔ
ተረጋጋ። ቆይ፣ ማንበብም እንኳን እኮ ተሳሰረ እኮ ሀዲሱ ይመጣብህ። ወደ አህባሾች ሽምጠጣ እንጂ ምንም የምታውቁት ነገር እንደሌለ ስለማቅ ነው ምንቃችሁ። እንደዚህ እንድናገር ትፈልጋለህ?
እስልምና ጉድጓድ ይገባል የሚል እናሳየዋለን። ችግር የለውም። መሐመድ አይዜ ቅድም እንዴት እንደተናገርከው እስልምና ጨመረ የምትል ከሆነ አሚር ሙሐመድን ቀጥታ ሐሰተኛ ነው የሚያደርገዋል። ለምን እስልምና ጉድጓድ ይገባል ብሏል። ልክ እባብ ጉድጓድ እንደሚገባ እስልምናም እንደዛ በመጨረሻው ቀን ጉድጓድ ይገባል ብሎ ተናግሯል። ልክ እንደ እባብ ማለት ነው። ይሄኛውን ግን ላንብብልህ። The hour will not be established፣ የቂያማ ቀን አይቆምም እስከ መቼ? Until Allah Allah is not said on earth፣ አላህ አላህ እስከማይባልበት ጊዜ ድረስ ያ ቀን ካልመጣ የቂያማ ቀን አይመጣም ብሎ ነብዩ ተናግሯል። ሌላ ልጨምርልህ ወይስ በዚሁ ትቀጥላለህ?
አሁን እኮ የነገረን ምንድነው? አላህ አላህ ባዮች በዝተዋል እያለን ነው። ነብዩ ደግሞ አላህ አላህ የሚለው ጭራሽ ይጠፋል ነው የሚለን።
ይሄ የምትለው ጊዜ ከገባህ ገና ነው ነው ብለህ አልደረሰም ገና። ይሄ ገና ብዙ ነገር አለ። ይሄ እስከ ከደረሰ ብዙ ምልክቶች አሉ፣ የማታውቃቸው ነገሮች ገና ብዙ ነገር ይቀራል። ይሄ እኮ
አንተ ራስህ ምንም አታውቅም። ብዙ ነገሮች ከመጡ በኋላ ብለህ የምታምነው እንደውም የዓለማችን ሕዝብ ሁሉ ሙስሊም ይሆናል ብላቸው የምታምኑት ከዚህ ሐዲስ ጋር የሚጋጭ ነው።
ገና ይሄ የመጨረሻ ቀን ምናምን የምትለው ነገር እፎይ ገና ብዙ ነገር ይቀረዋል ለመምጣቱ ማለት ነው።
አንብብና ተርጉም።
አቆይ ይሆናል።
አንብብና ተርጉም። ይሄን ተርጉም።
ቅድሚያ አንድ ጥያቄ ልጠይቅህ። ቆይ እሺ፣ እተረጉመዋለሁ፣ ችግር የለውም። አውቀዋለሁ አውቀዋለሁ፣ ብታጠፋውም ችግር የለውም፣ እተረጉመዋለሁ። ቅድሚያ አንድ
ቻው ቻው። ክርስቲያን ቀጥል። ሰዓት በጣም ሄዷል።
አዎ yeah፣ አይ በነገራችን ላይ በቃ ሙሐመድ ምን ያህል ሐሰተኛ ነብይ መሆኑን እየመሰከረልን ነው። አሁን ቅል ሲናገር ምን ይላል እዚህ ጋር? Faith will retreat to አልመዲና as a snake retreat to its hole። ልክ እባብ ጉድጓድ ውስጥ ተመልሶ እንደሚገባው እምነትም ወይም ደግሞ እስልምና ተመልሶ መዲና ውስጥ ይገባል። በቃ ስለዚህ ሙሐመድ ሐሰተኛ ነብይ ነው ማለት ነው። እስልምና እየጨመረ ነው ብሎ ስለተናገረ ማለት ነው።
ቁርአንን ራሱ አንድ ሰው የሚቀራው ይጠፋል ይላል እኮ። ቁርአን የሚቀሩት አጥተው ከዚህ በፊት እኮ እናት አባቶቻችን ቁርአን የሚባል ነገር ነበረ ይቀሩ ነበር ይባባላሉ ማለት ነው። ምን የሆነ ቁርአን የሚባል ነበረ እና ይጠፋል ቁርአን ራሱ ገና ማለት ነው።
እና ምን ይጠያየቃሉ? ምን ምን ነበር እየተባባሉ ይጠያየቃሉ። ቁርአን ራሱ ጠፍቶ አይጠፋም፣ አላህ ይጠብቀዋል ይሏቸዋል። ቁርአን ራሱ ከምድረ ገጽ ይጠፋል ይላል። እና በወሬ በወሬ የሆነ እንደዚህ የሚል ቃል ሰምቼ አውቃለሁኝ። ከማን የሰማሽው? ከአያቶቼ ሰምቼ አውቃለሁ። እንደዚህ ለምሳሌ ምን ሰምተሻል እየተባባሉ አንዳንድ እንትን ከስንት ሶስት ሰዎች ናቸው ምናምን ይቀራሉ። ቁርአንን ሰምተናል የሚሉ ማለት ነው። ሌሎቹ ከና አያውቁም። ልጆቻቸው ምንድን ነው ቁርአን ደግሞ ይሏቸዋል። አላህ ይጠብቀዋል የተባለው መጽሐፍ ራሱ ይጠፋል።
ካባው ከመፍረሱ በፊት ነው። ኢትዮጵያዊ እግረ ቀጭን ሄዶ ካባውን ከፈረሰው በኋላ ነው ወይስ ከመፍረሱ በፊት የሚጠፋው?
አሳሰበ። ምን ነው እሱ አሳሰበ እንደ ሰምተው አታውቅም?
እግረ ቀጭኑ ሰውዬ ማን እንደሆነ በጣም እያሳሰበ ነው። ኢትዮጵያዊ ስላለ ማን ነው የእግረ ቀጭን ክርስቲያን?
ጀለስ ያው ቢበላ ቢበላ እግሩ ማን ሊሆን ይችላል? ቢበላ ቢበላ እግሩ አይወፍር። አሁንም እየበላ ነው፣ ግን እግሩ አይወፍርም። ስለዚህ ይሄ እግረ ቀጭን ማን እንደሆነ ይታወቃል።
ማ እየሰደባችሁ ነው ታውቃችኋል።
የማሞ ትንቢት ይሳካል ብዬ አስባለሁ። ኢትዮጵያዊ እግረ ቀጭን መጥቶ ካባን ያፈርሰዋል ያለው ለዛ ነው የሚዘምቱበት። እነሱም ታውቋቸው።
ወጡን እንዳለ በልቶ ጨርሶ፣ ወጥ በልቶ ጨርሶ ባዶ እንጀራ አስቀርቶልኛል። እና ልማው ትንሽ አንተ አንድ ጉርሻ ነው እንደምታስቀምጥልኝ።
በቃ የተቀመጠ እንዴት አለ?
እኔ እንጀራ ምን ያደርግልኛል አለ ወጥ።
እንጀራ ታስቀምጠ
ይኸው አንተ ወጥ ተርፎ እዛ ጋር አስቀምጠህ።
ያ ወጥ አይደለም ሚጥሚጣ ነው ሲጀመር።
እኔ እኮ ተናነቀኝ እኮ እንዴ ልብላ። አንተ ወጡ እዚህ በልተህ ነው ትላለህ። አልፈልግም አልፈልግም፣ በላኝ በቃኝ። ከዚህ በላይ ከሆዴን ከሞላ
ሙጥጥ አድርገህ
ለምን የለውም የለውም። እናንተ ሰዎች እናንተ ጋር እዚህ ጋር ስለፈልፍ ይኸው እራቴን አሳጣችሁኝ።